الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، قال الإمام ابن باز رحمة الله تعالى عليه: وأما المنحرفون عن هذه العقيدة والسائرون على ضدها فهم أصناف كثيرة. وأما المنحرفون እነዛ ሙንሐሪፎች የተዘነበሉ ማለት ነው። عن هذه العقيدة ከዚች عقيدة الصحيحة ማለት ነው ያሳለፍነው። والسائرون እነዛ ተጓዥ የሆኑ የሚሄዱ على ضدها ተቃራኒ በሆነው በተቃራኒዋ فهم أصناف كثيرة እነሱ በጣም أصناف ብዙ አይነት ናቸው። أصناف አይነት كثيرة በጣም ብዙ የሆኑ። ኢብኑ ባዝ رحمة الله تعالى عليه ከአህል ሱና ወልጀማዓ ዐቂዳ በአጭር የገለጸውን ማለት ነው በሙሐደራው ላይ። ከዛ ዐቂዳ ተቃራኒ የሆኑትማ በጣም ብዙ ናቸው አለ። فمنهم ከነሱ عباد ተገዢዎች الأصنام والصنم ማለት صنم ምንድነው? ما نحت على صورة ثم عبد። صنم ማለት ይሄ ነው። በሆነ መልክ የተሳለና የተቀመጠ ስዕሉ ከዛ በኋላ የተመለከ ነው። ሰዎች ምናልባት ከእንጨትም ከድንጋይም ከምንም ነገር ቅርጹን ያወጡና የሚፈልጉትን አይነት ይሰራሉ። ከዛ ያመልኩታል፣ ሰነም ይባላል። ወልአውታን ወሰንም የሚገዙ አውታን ደግሞ አዓም ነው፣ ወሰን የሚለው ማለት ነው። ከአላህ ውጭ የሚመለክ ጣዖት እንደሚባለው ነው። ወልመላኢካ መላኢኮች ጭምር፣ ወልአውሊያ አውሊያ፣ ወልጅን አጋንንት፣ ወልአሽጃር ዛፎች፣ ወልአሕጃር ድንጋዮች፣ ወገይሪሃ ከዚያም ውጭ ሌላ የሚያመልኩ የሆኑ ማለት ነው። ፈሃኡላ እነዚህ አለ። እነዚህ ማለት ከአላህ ውጭ የሆነውን የሚያመልኩ የተጠቀሰውን ዝርዝር ከዚያም ውጭ የሆነውን ለም የስተጂቡ አልተቀበሉም لدعوة الرسل ለመላእክተኞች ጥሪ፣ በል خالفوهم በል እንደውም ካለፏቸው፣ ወዓነዱሁም እምቢተኛ ሆነው እልህ ውስጥ ገብተው ተቃራኒ ሆኑባቸው። ከማ ፈዓለት ቁረይሽ ልክ ቁረይሽ እንዳደረገችው። ቢማዕና ቁረይሽ ሲባል ምንድን የተፈለገበት ያ ጎሳው ያ ህዝብ ማለት ነው። በዚያ ከተማ መካ ላይ የነበረው ነብዩ ሰላም ዳዋ ሲያደርጉ ከማ ፈዓለት ቁረይሽ ልክ ቁረይሽ እንዳደረገችው፣ ወአስናፉ العرب ከአረቦች ደግሞ አስናፍ አይነት የነበሩት مع نبينا محمد صلى الله عليه وسلم ከነቢዩ ሙሐመድ عليه الصلاة والسلام ወካኑ ነበሩ ያኔ እነዛ አሁን እነዚያ ልክ እንዳደረጉ ሲባል የዚያን ማብራሪያ ደግሞ አሁን ያመጣዋል። ምን አለ? ወካኑ ነበሩ የስአሉነ ይጠይቃሉ ማዕቡዳቲሂም ማዕቡዳቲ ማለት የሚያመልኳቸው ነገራቶቻቸው ምን ይጠይቋቸው ነበር? ቀዳእ አልሓጃት የስአሉነ ይጠይቃሉ ማዕቡዳቲሂም የነሱን የሚያመልኳቸውን አማልክቶቻቸው ብለው ያዟቸው ቀዳእ አልሓጃት ሓጃን መፍታት፣ ወሽፋእ አልመርዳ እንደገና በሽተኞችን ማዳን፣ والنصر على الأعداء እንደገና ነስር መረዳትን በጠላት ላይ፣ ويذبحون لهم ያርዳሉ ለነሱ፣ وينذرون لهم ይሳላሉም ለነሱ። فلما أنكر عليهم ኢንካር ባደረጉባቸው ጊዜ ነብዩ عليه الصلاة والسلام فلما أنكر عليهم رسول الله صلى الله عليه وسلم ذلك ይህን ነገር وأمرهم ባዘዛቸው ጊዜ بإخلاص በማጥራት العبادة لله አምልኮትን መቃረቢያን ለአላህ ብቻ وحده ለብቻው استغربوا ያኔ ይህን ነገር استغراب አረጉት፣ እንደ እንግዳ እንደሚገርም ነገር አድርገው ያዙት። استغربوا ذلك ይህን ነገር በጣም استغراب አረጉት፣ وأنكروه በጣም ኢንካር አረጉት፣ ተቃወሙት። وقالوا ምን አሉ? أجعل አደረገ ወይ الآلهة እነዚያን ሁሉ አማልክቶች إلها አምላክን واحدا አንድ إن هذا لشيء ይሄ ነገርማ አንድ ነገር ነው። ዑጃብ በጣም የሚገርም፣ በጣም አስገራሚ የሆነ። ዑጃብ ማለት በጣም ከመገረም የሚገርም ማለት ነው። ፈለም የዘል አልተወገደም ሰለላሁ ዐለይሂ ወሰለም የድዑሁም ይጠራቸዋል ኢለላህ ወደ አላህ፣ ወዩንዚሩሁም ያስጠነቅቃቸዋል ሚነ ሽርክ ከማጋራት፣ ወየሽረሑ ለሁም ያብራራል፣ የአላህ መልእክተኛ ያብራራሉ ለሁም ለነሱ ሐቂቀተ እውነታ ማ የድዑ ኢለይህ ወደዛ የሚጣራበትን ሐታ ሀደ አላህ አላህ እስኪመራ ድረስ ሚንሁም ከነሱ መን ሀዳ የመራውን። ثم دخلوا ከዛ በኋላ ገቡ بعد ذلك ከዛ በኋላ ከትንሽ ጊዜያት ማለት ነው في دين الله በአላህ ዲን አፍዋጀን ብዙ ጀማዓዎች ሆነው ማለት ነው። فظهر ከዛ በኋላ ግልጽ ሆነ دين الله የአላህ ዲን على سائر الأديان አጠቃላይ በሁሉ ዲኖች ላይ بعد دعوة ከዚች ዳዕዋ በኋላ ከዚህ ዳዕዋ አይነት ከሆነች በኋላ ሙተዋሲላ፣ ሙተዋሲላ ማለት መቋረጥ የሌላት ቀጣይ የሆነች፣ ወጂሃድን ጠዊል ወጂሃድን መታገል ጠዊል በጣም ረጅም የሆነ من رسول الله صلى الله عليه وسلم ከአላህ መልእክተኛ ወአስሓቢሂ ከባልደረቦቹ ረዲየላሁ ዐንሁም አላህ ስራቸውን ይውደድላቸው ወታቢዒነ ለሁም ቢኢሕሳን እነዛም ተከታዮችም ጭምር ለነሱ በመልካም እነዛም እንደዛም ነበሩ ማለት ነው። ከዚህ ራሱ እኛ የምንይዘው ተጨማሪ ትምህርት ምንድነው? በዳዋ ላይ ደከመኝና ተስፋ ቆረጥኩኝ አበቃ የሚባል ነገር እንደሌለ ነው። በአላህ Subhanahu Wa Ta'ala መንገድ ላይ አንድ ሰው ዛሬ ባያገኝ ነገ ሊያገኝ ይችላል። በዛሬ አመት ላይ ባያገኝ ቀጣይ አመት ላይ፣ ቀጣይ 10 አመት፣ ቀጣይ 20 አመት ሊያገኝ ይችላል። አላማው የሚገኘው ቁጥር ሳይሆን አላማው ወደ አላህ Subhanahu Wa Ta'ala በትክክል አጣርቶ በትክክል አጥርቶ ወደ አላህ Subhanahu Wa Ta'ala ዳዕዋ ማድረግ ነው። አላማው ይሄ ነው። ከዛ በኋላ አላህ በህይወት ላይ እያለ ሊያሳየው ይችላል ውጤቱን። ከሞተ በኋላ ደግሞ አላህ ውጤቱን ከፍ ሊያደርግ ይችላል። አላህ Subhanahu Wa Ta'ala በህይወት እያለም ከሞተም በኋላ ውጤት እንዳይኖረውም ሊያደርግ ይችላል። ይሄ የአላህ ስራ ነው፣ የኛ ስራ አይደለም። እኛ ግን ምንድነው እንደ ሰው ልጅ ፍላጎትና እንደ ሰው ልጅ አስተሳሰብ ዳዕዋ ስናደርግ ውጤትን ማየት እንፈልጋለን። ያንን አላህ እንዲያሳየንና እንድንደሰት እንፈልጋለን። ይሄ ከጎን የሚመጣ ፍላጎት ነው። ሆነም አልሆነም ተሳካም አልተሳካም በጣም የሚያሳስበን ነገር ሊሆን አይገባም። እንደ ሐሳብ ይመጣል፣ እንተዋለን፣ ችላ እንለዋለን። ምንድነው ዋናው ትልቁ አሳሳቢ ነገር? አንተ እየደከምክ ነው፣ አንተ እየለፋህ ነው፣ ዳዋ እያረክ ነው። በኢኽላስ መሆን መቻል አለበት አላህ እንዲቀበልህ። አላህ ተቀብሎሃል፣ ይሄ ነው ሊያሳስብህ የሚገባው። ከዛ በኋላ አላህ ሂዳያ ሰጠ አልሰጠ ይሄ የአላህ ስራ ነው። ኢነከ ላ ተህዲ መን አህበብተ ወላኪን አላህ የህዲ መን የሻ። ለምሳሌ ካየን ነቢያቶችና መላእክተኞች ማለት ነው። ሀል ሁሉም ነቢያቶች ሁሉም መላእክተኞች ዳዕዋ ሲያደርጉ የዳዕዋቸውን ውጤት አግኝተዋል አይተዋል? ሁሉም አላዩም አላገኙም። አላህ ደግሞ ለከፊሉ በጣም ያሳየዋል። ለምሳሌ አሁን ነብዩ አለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ሲገልጽላቸው ሲያሳያቸው ማለት ነው። ገና ከመሞታቸው በፊት አላህ Subhanahu Wa Ta'ala አሳያቸው ሙሳና የሙሳ ህዝቦች። ሙሳን አለይሂ ሰላምና ህዝቦቹን ባዩ ጊዜ ምን አሉ የአላህ መልእክተኛ? ሩፊዐ ሊ ሰዋዱን ዐዚም፣ ትልቅ የሆነ ህዝብና ጥቁረት ከፍ ተደርጎ ለኔ ተገለጸልኝ አሉ። ፈቁልቱ هذه ኡመቲ፣ እቺ የኔ ኡመት ነች አልኩኝ አሉ። መብዛቱን ሲያዩ ማለት። ከዛ ምን አሏቸው ለነብዩ አለይሂ ሰላም? هذا موسى وقومه፣ እነዚህ ሙሳና ህዝቦቹ ናቸው። فإذا رفع لي سواد عظيم أعظم ማለት ነው። أعظم ከዛ የበለጠ የሆነ ደግሞ ኡማ ትልቅ የሆኑ ህዝብ የሆኑ ተገልጸው ታዩ። هذه أمتي ሲል هذه أمتك ተባልኩኝ አሉ። ومعهم 70,000 يدخلون الجنة بغير حساب፣ ከነሱ መሃል ደግሞ አሉ 70,000 የሚገቡ ጀነት ያለ ሂሳብ በመካከላቸው አሉ ተባልኩኝ አሉ። በጣም ብዙ የሆኑ አላህ Subhanahu Wa Ta'ala ውጤትን ያሳያቸው ማለት ነው፣ ያስደሰታቸው። እንደገና የአላህ መልእክተኛ ስለ ሌሎቹ ሲናገሩ ምን አሉ? በዚያው ሐዲስ ያቲ ነብይ ወማዐሁ الرجل والرجلان፣ አንድ ነብይ ይመጣል ከኡመቱ ሁለት ሰው የያዘ፣ አንዱ ደግሞ ይመጣና አንድ ሰው የያዘ። እንደገና ምን አሉ? ወያቲ ነብይ ወለይሰ ማዐሁ አሐድ፣ አንድ ነብይ ይመጣል አንድም ሰው ሳይይዝ ማለት ነው። ለብቻው መስካሪ ሆኖ በኡመቱ ላይ ሆኖ ይመጣል ማለት ነው አላህ ፊት። እነ ኑህ አለይሂ ሰላም 1000 ዓመት 50 ሲቀረው ዳዕዋ ያ ሁሉ አመታት አድርጎ ገና ዳዕዋ ሲያደርግ ደግሞ በአመት በአመት አንዴ ፕሮግራም ወይንም በ6 ወር ወይንም በ2 አመት እንደዛ እኮ አይደለም። قال رب إني دعوت قومي ليلا ونهارا ليلا ونهارا። ከዛም ደግሞ ከአይነትም ጭምር ማለት ምን አለ? ثم إني أسررت لهم ثم إني أعلنت لهم وأسررت لهم إسرارا። በሁሉም አይነትና ዘዴ ሌሊትም ቀንም ዳዕዋ እያደረገ አላህ ምን አለ? وما آمن معه إلا ايش إلا قليل። ሙፈሲሮች ምን አሉ? 180 13 8 ምን አሉ? ብቻ እንደው ሐታ እኛ 80 100 ብለን ብንይዝም ራሱ ቀሊል 1000 ዓመት ዳዕዋ ተደርጎ 100 ሰው ይሄ ምን ይጠይቃል ማለት ነው? ሰብር ይጠይቃል። ከዚህ ምን እንማራለን? አንድ ሰው ውጤቱን አይደለም ለማየት የሚጓጓው ምንድነው? አላህ Subhanahu Wa Ta'ala ዳዕዋውን ተቀብሎት አኺራ ላይ ከዱዓቶች መድቦት ከነዛ ሳሊሖች፣ ከነዛ ሹሃዳ፣ ከነዛ ነብያቶች፣ ከነዛ ስዲቆች ከነዛ ሊሆን በዚህ እስልምና ከተሸከሙና ውጤቱን ከተወጡ ሰዎች አድርጎ አላህ ሊመድበው ከነዛ ጋር ሊያስገባው ይሄ ነው ሊያሳስበው የሚገባው እንጂ በዱንያ ላይ ውጤት አገኘ አላገኘ ይሄ የማን ጭንቀት ነው? በዱንያ ላይ እዚሁ ብቻ እንቅስቃሴያቸውን ሊያገኙ የፈለጉ እዚሁ ምንዳቸውን ሊበሉ የፈለጉ ሰዎች ካልሆነ በስተቀር ወኢላ ነብያቶች ይሄን አውቀው አላህን Subhanahu Wa Ta'ala በእርግጥ ይለምኑ ነበር። ዳዕዋቸውን አላህ እንዲነስረው፣ ቁጥራቸውንም አላህ እንዲያበዛው፣ በሐቅ ላይ ሰዎችን እንዲመራ። ይሄ አንተ የምትፈልገው ነው፣ የምታረገው ነው፣ አላህን የምትለምነው ነገር ነው። ግን አላማህ እኮ አይደለም። ኸይሩን ለማስፋፋት ነው አንተ ቁጥሩ እንዲሰፋ የምትፈልገው፣ ሐቅ ሁሉ እንዲደርሰው ነው። ብዙ ሰዎች ይሄ ሐቅ ይድረሳቸው፣ ብዙ ሰዎች ይሄን ነገር ያግኙ የምትለው እንጂ ያንን ቁጥር ራሱ አላማ አድርገህ አይደለም። ወላ ሰዎች አይተህ እንደሆነ ቁጥር አላማ ሲያደርጉ ቁጥርን ለመንከባከብ ብለው ዲኑን ምን ያደርጋሉ? ይተውታል ማለት እስከ መተው ይደርሳሉ። እስከ መተው ምን ይላሉ? ይደርሳሉ፣ ቁጥሩን ለመንከባከብ ሲሉ። ለዚህ ነው በዲናቸው ላይ ብዙ የሆኑ ችግሮችን ረገጣ የሚያመጡት ማለት ነው። ሙዳሃና ላይ ይወድቃሉ። ዲናቸውን መርገጥ ማለት ነው፣ ሙዳሃና ማለት ነው። አላህም ለነብዩ ሰላም ያስጠነቀቃቸው ይሄ ነው። ወዱ ለው ትድሂኑ ፈዩድሂኑን። ወደዱ አንተማ ዲንህን እየረገጥክላቸው እያሻሻልክላቸው ብትመጣላቸው ከዛ በኋላ እነሱም እንደዚሁ ለስለስ እያሉ ረገጥ እያደረጉ አቋማቸውን ወደ አንተ ሊመጡ። ይሄማ ቁጥር ፍለጋ ሲሆን ይሄ አይነት እንቅስቃሴ አለ፣ ልክ ኢኽዋን ሙስሊሚን እንደሚያደርጉት ማለት ነው። ጀሚዕ ይላሉ መጀመሪያ ሰብስብ፣ ከዛ በኋላ ثم ፈቅፍ ይላሉ። ከዛ በኋላ አሳውቅና አስተምር። ቁጥር ከያዝክ በኋላ የማይሆን አካሄድ፣ ግልባጭ የሆነ አካሄድ ማለት ነው። ተቃራኒ ነብዩ አለይሂ ሰላም ምንድነው ያደረጉት? ጀሚዕ ነው እንደ መጀመሪያ አይደለም። የእሳቸውም የሁሉም ነብያቶች መልእክተኞች ዳዕዋ ምንድነው? መጀመሪያ ዳዕዋ አድርግ ነው። ادعو إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ይሄን የምታደርገው ከዛ በኋላ ነው በዚህ ሐቅ ላይ ሰዎችን የምትሰበስበው። አላህም ያለው እንደዛ ነው፣ ተሰባሰቡ ያለው። قال تعالى واعتصموا ተጠበቁ አንድ ሁኑ በምን بحبل الله جميعا በአላህ ገመድ ቁርአን ማለት ነው። አብዱላህ ኢብኑ መስዑድ እንዳለው حبل الله كتاب الله بحبل الله جميعا ولا تفرقوا አትለያዩ፣ በዚህ ነገር ተሰባሰቡ፣ ከዚህ ነገር አትለያዩ። መሰባሰቢያው ይሄ ነው ማለት ነው። ለዚህ ነው ነብያቶች መልእክተኞች በተውሂድ ዳዕዋ ከማድረግ ወደ ኋላ አይሉም። ትእዛዛቸው ነው፣ መንሃጃቸው ነው፣ አካሄዳቸው። ከዛ በኋላ ሰዎች ሳይቀበሉ በመቅረታቸው በእርግጥ የሰው ልጅ ሐዘን የሰው ልጅ በነገሩ ላይ የማዘን ባህሪ ያሳያሉ እንጂ የአላህ Subhanahu Wa Ta'ala ስራ ነው ብለው ይተውታል እንጂ እንደ ምሳሌ ነብያቶች ዳዕዋ አድርገው ቅርብ የሆኑ ቤተሰቦቻቸው ራሱ እምቢተኛ ሆነውባቸዋል። አላህ ምን አለ? ضرب الله مثلا للذين كفروا امرأة نوح وامرأة من وامرأة لوط። እነዚህ የማን ባለቤቶች ነበሩ? የታላላቅ ነብያቶች ባለቤት ነበሩ፣ የኑህና የሉጥ። امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين ነበሩ ከነዛ صالح ከሆኑ ባሮቻችን ስር። فخانتاهما خيانة አደረጉ፣ ካዷቸው። فلم يغنيا عنهما من الله شيئا አላብቃቁላቸውም እነዚህ የአላህ ነቢያቶች አንድም ነገር ከአላህ Subhanahu Wa Ta'ala።
ወቂለ ተባለ መጨረሻ ላይ ادخل النار مع الداخلين፣ እሳት ግቡ ከሚገቡ ሰዎች ጋር። ሚስቶቻቸው አልቀበልም ሲሉ ይሄን ዳዕዋ ኺያና ሲያረጉ፣ እንደገና የኑህ ዓለይሂ ሰላም ልጁ፣ ኑህ ዓለይሂ ሰላም ልጁ አልቀበልም አለ። አላህ Subhanahu Wa Ta'ala ምድርን በውሃ ሲያጥለቀልቃት እንድታፈልቅ ሲያደርጋት፣ ከሰማይ ደግሞ ዝናብም እንዲወርድ ሲያደርግ፣ ጡፋን የተባለው ምድርን ሁሉ እየዋጠ ሲሄድ ኑህ ዓለይሂ ሰላም በመርከብህ ላይ ውጣ ተባለ። አላህ Subhanahu Wa Ta'ala ነጃ ወጣው እሱና ከሱ ጋር ያሉት። አንተ ወመን ማዕከ ፊል ፉልክ፣ አንተና ካንተ ጋር ያሉት በፉልክ ላይ በመርከቡ ላይ ውጡ ተባለ። ከዛ ልጁ قال سآوي إلى جبل يعصمني من الماء፣ እኔ እሸሻለሁ ወደ ሆነ ተራራ የሚያሸሸኝ ከውሃ አለ። አላህ Subhanahu Wa Ta'ala ንግግሩን ሲያስተላልፍልን የኑህን ምን አለው ኑህ? قال لا عاصم اليوم من أمر الله إلا من رحم አለው። ከአላህ ትእዛዝ እኮ ዛሬ የሚድን የለም አላህ ያዘነለት ካልሆነ በስተቀር አለ። አላህ ምን አለ? ወሐለ በይነሁም الموج፣ በእነሱ መካከል መውጁ ማዕበሉ ለየና فكان من المغرقين፣ ከዛ ላይ ከሰመጡት ሆኗል። ተራራ ላይ ወጥቶም ይህ አላህ Subhanahu Wa Ta'ala ሂዳያ የሚሰጠው የማይሰጠው አይነት ነው። ኑህ ዓለይሂ ሰላም ለአላህ ለመነ። ምን አለ? إن ابني من أهلي አለው። ልጄ እኮ ከቤተሰቦቼ ነው ሲለው قال إنه ليس من أهلك إنه عمل غير صالح فلا تسألني ما ليس لك به علم إني أعظك أن تكون من الجاهلين። ከልጄ ከቤተሰቦችህ አይደለም፣ አትጠይቀኝ እውቀት በሌለህ ጉዳይ፣ እሱ እኮ መልካም ያልሆነ ስራ ነው። عمل غير صالح። فالله سبحانه وتعالى ለነዚያ ታላላቅ ነቢያቶች እንኳን በቤተሰቦቻቸው ላይ እንኳን ውጤት ሳያገኙ ቀርተው እንኳን አላህ እንደዛ አድርጓል። فما بالك أنت፣ ታዲያ አንተ ምን ልትሆን ነው? እንደገና ነብዩ አለይሂ ሰላቱ ወሰላም በጣም ቅርብ የሆኑ ዘመዶቻቸው አቡ ለሀብ በጣም ጠላት ሆነባቸው፣ በኩፍር ሞት። አቡ ጣሊብ በጣም እየወደዳቸውና እየተከላከላላቸው እያገዛቸው በኩፍር ላይ ሞተ። የመሳሰሉት ሌሎችም ቤተሰቦቻቸው። እንደገና በተቃራኒ ደግሞ የይሁዳ ልጅ ማለት ነው ታሞ ሞት አፋፍ ላይ እያለ የአላህ መልእክተኛ ገቡና ዳዕዋ ሲያደርጉለት በሞት አፋፍ ላይ እያለ ያ ልጅ አባቱን ሲመለከት አባቱ ይሁዳ ስለሆነ ተቃራኒ ስለሆነ አየው አባቱ። ከዛ አጢ አበል ቃሲም አለው። ነብዩ አለይሂ ሰላምን ታዘዝ አለው። ያውቃሉ እነሱ ሐቅ የት እንደሆነ ታዘዝ አለው። ከዛ በኋላ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ብሎ ወዲያው ሞተ። አላህ ሂዳያ ሲሻለት ማለት ነው። አላህ Subhanahu Wa Ta'ala የፈለገውን ሂዳያ ይሰጣል፣ የፈለገውን ሂዳያ አይሰጥም። ይሄ የአላህ ስራ ነው። እኛ ግን ዳዋ በምናደርግ ጊዜ ውጤትን ለምን አላገኘንም ወይ ተቀባይነት ለምን አልሆነም ወይ ውጤትን አሁኑ አሁኑ ለምን አያየን ይባላል እንዴ? አይባልም። አላህ Subhanahu Wa Ta'ala እኮ ዳዕዋ ሲያደርጉ ዑለማዎች ወዲያው የሚያሳያቸው አሉ ውጤታቸውን በአይናቸው። ለምሳሌ ካየን እንደ ሼክ ሙቅቢል ረህመቱላሂ ተዓላ ዐለይሂ ዳዕዋ በጀመረ ጊዜ ከተማ ላይ ነበር፣ ሰንዓ በምትባለው ከተማ ላይ ነው። ከዚያ ቆሙ፣ ተረባረቡ፣ አዛረጉት፣ ግድያ ሙከራ አደረጉ፣ መንግስት ቀሰቀሱበት፣ ምን አሉበት። ከዚያ በኋላ ገጠርህ ግባ ተባለ። ገጠር የት ነች? የሱ ከተማ የት ነች? ደማጅ ማለት ነው። በተራራ የተከለለች የሆነች ቦታ እዚያ ግባ ተባለ። ከዚያ እዛ ስገባ ተስፋ ቆረጥኩኝ፣ ሰውም የለም። እዛ ምንም ማድረግ አልችልም። አላህ Subhanahu Wa Ta'ala ያስቻለኝ ያክል አደርጋለሁ አለ። ለመጻፍ ለመሐፈዝ የተወሰነ ነገር ለማድረግ እንቅስቃሴ ያደረኩኝ አለ በራሴ ለራሴ አለ። ከዛ በኋላ አላህ Subhanahu Wa Ta'ala አንድ ሁለት እያለ ሰዎች እኔ ጋር እንዲቀሩ አመጣ። ከተለያየ ዓለም ሁሉ መግሮፍ ጀመረ። ቦታው አሁን እንደምታዩት ሆነ። ያ ደግሞ ዓለማትን ሁሉ ረበሸ። በኩፍር ላይ ያሉትን ሁሉ መጥፋት አለበት ብለው እስኪዋጉና እስኪያስወጧቸው ሆነ ማለት ነው። ይሄ የሚያሳየው ምንድነው? አላህ Subhanahu Wa Ta'ala ነው ለአንተ ውጤትን በረካ የሚያደርግልህ። ከሞተ በኋላ ሼክ ሙቅቢል የበለጠ ውጤቱ ሰፍቶ አላየም፣ ግን በዛ ሰዓት የተወሰነ አይቶ ከመደሰቱም ብዛት ምን ይል ነበር? هذا ليس بحولنا ولا بقوتنا፣ ይሄ በኃይላችን በቁዋችን አይደለም፣ ይሄ ከአላህ ነው ይላል። ገና ይሄን ቢያይማ ምን ይል ነበር? የበለጠ ይደሰት ነበር። ለምሳሌ ከዛም በፊት መሐመድ ኢብን አብዱል ወሃብ ረህመቱላሂ ተዓላ ዐለይሂ ዳዕዋ አደረገ። አላህ Subhanahu Wa Ta'ala የተወሰነ ረዳው፣ አገዘው፣ የተወሰነ ዳዕዋ አደረገ።
ግን ከዚህ እስከዚህ ድረስ የነበረውን የሱን ዳዕዋ መስፋፋት ቢያቅ ኑሮ ምን ያክል ይደሰት ነበር። ግን አላህ አላሳየው። ኢብኑ ተይሚያ ረሂመሁላህ ያደረገው ትግል እስከ ዛሬ የሱ ዳዕዋ መስፋፋቱን በረካውን አያውቀውም። የሚያውቀው ጊዜያዊ የነበረውን። እንደዛው ሌሎችም አይማዎች አንተም እንደዚሁን ሀምህ አኺራ ይሁን፣ አላህ ነው ስራውን ከዛ በኋላ የሚያሰራው ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም በሰብርና በትዕግስት ተስፋ ካለመቁረጥ ዳዕዋ ያደርጉ እንደነበረው ያ ሁሉ ጊዜ ማለት ነው። ያ ሁሉ ጊዜ ዛሬ አልሆነምና ነገ አይሆንም ማለት አይደለም። አንድ ሰው ዛሬ ጠላትህ የነበረው ነገ ወዳጅህ ሊሆን ይችላል። በተቃራኒ እንደሚሆነው ወዳጅህ የነበረው ጠላት እንደሚሆን ይመጣል። አንዳንድ ጊዜ ሰዎች አንተን በመጥፎ ያስቡህ የነበሩ ይመጡና አፉ በለኝ፣ ተሸውጄ፣ ተሳስቼ፣ አታለውኝ እንደዚህ ነበረ ብለው አፎይታን የሚጠይቁ ሰዎች ሊመጡ ይችላሉ። ያ ምልክት ነው ከአላህ ዘንድ ማለት ነው። ተስፋ መቁረጥ የሚባል ነገር እንደሌለ በጠላት ላይ ቢሆንም ራሱ አንድ በጣም አሸድ የሚያደርግህ አዛ ቢሆንም ራሱ በሱ ላይ ተስፋ መቁረጥ የለብህም። ግን አዛውን ለመከላከል የማትችለው ነገር ሆኖብህ አንተ ራስህን ከሱ ለመጠበቅ ታደርጋለህ እንጂ በሱ ላይ ተስፋ መቁረጥ የለም። አቡ ሱፊያን ረዲየላሁ ዐንሁ ወአርዳህ ይህ ታላቅ የሆነው ሰሐቢ ነብዩ አለይሂ ሰላም ስንት ዓመት ነው የተዋጋው? ጠላት ሆኖ ስንት ዓመት ነው የታገላቸው? በጦር ሜዳ የተገናኛቸው ስንት ጊዜ ነው? ብዙ ጊዜ ነው። በኡሁድ ዘመቻ ተገናኝቷቸዋል። ከዛ ውጭ በሆኑትም እንደዚሁ። ከዛ ውጭ ከዛም በፊት ራሱ በዳዕዋቸው ላይ ስንት እንቅስቃሴ እያደረገ በል እንደውም እሱ ነው የሚታወቀው። ወደዛ ታላቅ ወደ ሆነው መንግስት በዛ ሰዓት በዱንያ ማለት ነው ሄረቅል ወደሚባለው ሄደና የነቢ አለይሂ ሰላምን ስም ሊያጠፋ ሞከረ። ግን ያው ስለማይዋሽ አንዳንድ ጥያቄ ሲጠይቀው እውነትን ሲያስቀምጥ ይሄማ ታላቅ ነብይ ነው። ግን እሱ ሞክሯል። እንዲህ ያደርጋል እንዲህ ያደርጋል ለማለት ሞክሯል፣ ስም ሊያጠፋ ማለት ነው። 20 ዓመት የሚያክል ያክል ታግሏቸዋል የአላህን መልእክተኛ። ግን በኋላ ተቀበለ። በኋላ ተቀበለ፣ እስልምናውም ያማረ ሆነ ማለት ነው። መጨረሻ ላይ በጣምም ያዘነ ነቢ አለይሂ ሰላም ከሞቱ በኋላ ራሱ መስጂድ ሲገባ አንደኛ ሲወጣ የመጨረሻ እስኪባል ድረስ ማለት ነው። ሲሄድ መሬትን የሚመለከት ይንፈሩለትም ነበረ ማለት ነው። ከሐያው ብዛት ማለት ነው። ይወድቃል ወይንም መንገድ አያይም እስኪሉለት ድረስ ማለት ነው። ይሄ የሚያሳየን ምንድነው? አንድ ሰው ጠላትህ መሆኑ ብቻ ሳይሆን ለረጅም ጊዜ ጠላትህ መሆኑ እኮ ተስፋ የሚያስቆርጥህ ነገር መሆን የለበትም። አንዳንድ ጊዜ ደግሞ እኛ ጠላት በጣም አዛ ሲያደርገን በጣም ያመናል፣ በጣም ይሰማናል። ይሰማንና ደግሞ በዛ ጠላት ላይ እኛ ልክ እንደ አላህ ሂዳያ እንደማይሰጠው ወይ በኩፍር ላይ እንደታተመበት ወይ እሳት ተብሎ እንደተወሰነበት እንደተፈረደበት ሰው በቃ ያለን የሌለንን ኃይል ሁሉ እሱን ለመስደብም ለመዋጋትም ሁሉ ነገር ለማድረግ እንሞክራለን። እንደዛ አይደለም። ጠላትህን አንተ ስትዋጋ መንሀጅ ሰለፍ በሚያዝህ መልኩ፣ ጠላትህን አንተ ስታስጠነቅቅ መንሀጅ ሰለፍ በሚያዝህ መልኩ። መንሀጅ ሰለፍ እኮ ማስጠንቀቅ የለም መዋጋትም የለም። ጠላትህም የፈለገ አዛብ ቢያደርግም እጅ እግር ስጥ ቢልህም እንደዛ እኮ ነው መሆን ያለብህ። ስለተሰማህና ስላልተሰማህ ሳይሆን መንሀጅ ሰለፍ የሚያዘው ምንድነው ብለህ ነው መከተል ያለብህ እንጂ በጸብ ስለሆነ ወይ ስሜትህ ልታረካ በዚያ ጉዳይ አይደለም። ወይላ አንዳንድ ወንድሞች አላህ ይዘንላቸው ካላዋቂነት በመነሳት ጠላት ያጋጥማቸዋል። በመንሃጃቸው ሰበብ ሰለፊይ በመሆናቸው ምክንያት ጠላት ያጋጥማቸዋል። ከዚያ በኋላ ያንን ጠላት አድርገው የያዙትን ሰው ሙዓመላ የሚያደርጉት ከሱ ጋር በመንሃጅ ሰለፍ አይደለም፣ በራሳቸው ስሜት እንደዚህማ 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 አድርጎኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛልና እኔም አልለቀውም እያለ እኔ እንጃ። አንዳንዱማ ጭራሽ ያ ሰውዬ ተመልሶ እንኳን ሰለፊ ልሆን ነው ቢል እንኳን መጥቶ ምን ያስጠነቅቃል? ምን ይላል? እንዳትቀበሉት ይላል። እንዳትቀበሉት ይሄ ሰው ሸሩ ሸር መሰላችሁን ያውቀዋል። ገብቶ በጥብጦ ሊወጣ ነው ይላል። ገና የወደፊቱንም ጭምር ማለት ነው ይተነቁላል። አንተ በምታውቀው ነገር መረጃ ባለህ ነገር መንሀጅ ሰለፍ ባዘዘው መልኩ እንጂ ራስህን ስርዓት አስይዘህ በዚያ መልኩ የምትዋጋው ምን የምትለውም ማለት ነው። አስማ ቢንት አቢ በክር ረዲየላሁ ዐንሃ እናቷ ካፊር ነበረችና መታ ዝምድና ልትቀጥል ከሷ ጋር ወደ አላህ መልእክተኛ ነው የሄደች። እናቴ መጣች ወደኔ ምን ላርግ ብላ የአላህን መልእክተኛ ጠየቀች። የአላህ መልእክተኛ صلي أمك ያሉ የእናትሽን ዝምድና ቀጥይ አሏት።
ከዛ ሄደችና አስተናገደች፣ ተቀበለች። እነሱ እንደዛ ናቸው። ወላጅ ነው፣ ልጅ ነው፣ ወዳጅ ነው፣ ጠላት ነው፣ ምን ያዘል አላህ ነው። لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه። እነዛ እንደዛ ነው የነበሩት፣ በጠላትነትም ደረጃ በወዳጅነትም እንደዛ ነው። አንዳንድ ሰው ግን ስለሚፈልገው ይወደዋል፣ ስለማይፈልገው ይጠላዋል። ስለሚፈልገው ሰለፊ ባይሆንም ይወደዋል፣ ስለማይፈልገው ደግሞ ሰለፊ ቢሆንም ይጠላዋል። አንተ አላህ Subhanahu Wa Ta'ala ውደድ ያለህን ልትወድ፣ ጥላ ያለህን ልትጠላ እንጂ ይሄ አይደለም። ከኢማን በአላህ አንዱ እንዳሰለፍነው الحب في الله والبغض في الله والموالاة لله والمعاداة لله። ከኢማን መለኪያ ራሱ ለአንድ ሰው ይሄ ነው። ለአላህ ብሎ መውደዱ መጥላቱ፣ ለአላህ ብሎ ወዳጅ አድርጎ መያዙና ጠላት አድርጎ መያዙ። በመንሃጅ ሰለፍ ባብጥ በዚያ ስርዓት ልክ ይሄድና ለሰዎች ውዴታም ሲያሳይም ወዳጅነትም ሲያሳይም ጥላቻም ሲያሳይ እንደዛ የግል የሆነ ፍላጎቱና ስሜቶችን አይቀላቅልም። ለሌሎች ነገራቶች ለአሰብያም ይሁን ከዛ ውጭም ያንን ነገር አያደርግም፣ አይተውም። ለመንሃጅ ሰለፍ ብሎ ነው የሚቆመው። በጠላት ላይ እኛ ደግሞ ምናልባት ስሜት አታሉን በጣም ድንበር ያለፈ ጦርነት ወይንም በጣም ድንበር ያለፈ የሆነን ነገር ስናደርግ ከጠላት ጋር፣ ከዚያ በኋላ እኮ አላህ ሂዳያ ሰጥቶት የተስተካከለ ሰው ከሆነ ያ ሰው እኛ በጣም የምናፍርበት ይሆናል፣ የሚያሳፍረን ነገር ይሆናል። ስንቱ ነው በጣም ሰዎች ከሱ ጋር የሚያደርጉት ሙዓመላ የተሳሳተ ይሆናል። ከግለሰብነቱ ጋር በተያያዘ ጸብነት በጣም የከፋ ክፉ ይሆንና እሱም ክፉ የሆነ ሙዓመላ ያደርገውና ከዛ በኋላ ያው ሰለፊ ወንድሙ ሲሆን መጨረሻ ላይ እንደራሱ መንሀጅ ተቀባይና ወንድሙ የሚቀርበው ሲሆን ያኔ ትዝ ይለውና ያፍራል። ባላልኩት፣ ባልተናገርኩት፣ እንዲህ ባላደረግኩት፣ እንዲህ ዝም ብዬ ረህማ ኑሮኝ እስከዛሬ ሰብር ባደረግኩበት እያለ የሚጸጸትበት ጊዜ ይኖራል ማለት ነው። አንተ ግን ስራ ሁሉ ለአላህ ከሆነ፣ በመንሀጅ ሰለፍ ልክ ከሆነ፣ ረድ የምታረገውም ተህዚር የምታረገውም ወዳጅ የምታረገውም ጠላት የምታረገው በመንሀጅ ሰለፍ ልክ ከሆነ በኋላ ምንም ቢሆን አታፍርም። በኋላ ምንም ቢሆን አታዝንም በራስህ ላይ። እኔ አላህ ያዘዘኝን ነው ያደረግኩት ነው የምትለው። ያ ሰው እየተመለሰም አልተመለሰም ማለት ነው። ሰብር ያስፈልጋል። ምን ለማግኘት? ውጤትን ለማግኘት ማለት ነው። አላህ ውጤትን ባያሳይህስ የአላህ ስራ ነው፣ አንተ የምታዝንበት ነገር የለም ማለት ነው። قال الله عز وجل وما على الرسول إلا إيش؟ إلا البلاغ المبين. طيب ኢማም ኢብኑ ባዝ ምን አለን? قال فظهر دين الله የአላህ ዲን ግልጽ ሆነ على سائر الأديان በዲኖች በላይ ሆኖ ከሁሉም بعد دعوة متواصلة بعد دعوة ከዳዕዋ በኋላ متواصلة ማለት ቀጣይ የሆነች وجهاد طويل ረጅም የሆነ ትግል من رسول الله صلى الله عليه وسلم ከአላህ መልእክተኛ وأصحابه ከባልደረቦቹ رضي الله عنهم والتابعين لهم بإحسان እነዚያም ተከታይ የሆኑ ለነሱ በመልካም። ከዛ ምን አለ? ይህ ዲን አላህ Subhanahu Wa Ta'ala ግልጽ አደረገው ከሰብር በኋላ ነው። አንተም እንደዚሁ አላህ Subhanahu Wa Ta'ala ሐቅህን ዛሂር እንዲያደርግልህ ከፈለገ ሰብር ይጠይቃል ነው። አላህ ካገራልህ በጊዜ ከሰጠህ ዛሂር ካደረገልህ ደግሞ በአንተ ላይ የሚኖረው ኃላፊነት ያንን ኒዕማ መንከባከብ ነው፣ አላህን በመፍራት ያንን ኒዕማ እንዳይጠፋ አላህ ያዘዘውን በመታዘዝ የከለከለውን በመከልከል ያንን ኒዕማ መጠባበቅ ነው። ወይላ ራስህ ልትበላው ትችላለህ፣ ያገኘኸውን ውጤት ልታበላሸው ትችላለህ፣ ልትከስረው ትችላለህ በራስህ ማለት ነው። ወስንቱ ወላሂ ሱብሃንአላህ ለሰዎች ዳዕዋ አድርጎ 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 ሰዎችን አስተካክሎ ማለት ነው። ሰዎች በሱ ሰበብ ወደ ኸይር ተዳርገው ማለት ነው። ከዛ በኋላ ራሱ ግን የጠፋ ሆኖ የሚቀረው። ምሳሌ ሲሰጡ አንዳንድ ጊዜ ሻማ ይላሉ አይደለ? ለሰው ልጆች አብርቶ ራሱ የሚጠፋ እንደዛ ይሆናል ማለት ነው። ወስንቱ ደግሞ ለራሱ በሐቅ ላይ የቆመ የጸና ነገር ግን ለሰዎች ምንም የማይጠቅምና የማይረዳ ይሆናል። ለሰዎች ከመጥቀም አኳያ ያ የጠፋው በልጧል፣ ግን ራሱን ጎዳ እንጂ። ለራስ በመጥቀም ደግሞ ይሄ ነው የሚሻለው፣ ግን አሳጠረ እንጂ በራሱ ላይ ነገሩን ማለት ነው። ይሄ ያስወቅሰዋል። ሰው ልጅ ደግሞ በራሱ ላይ ያሳጠረም ለሰዎች ብርሃን ሆኖ ለራሱ የሚጠፋ መሆን የለበትም። ለሰው ልጆች እንደ ነቢያቶች እንደ መላእክተኞች አዛኝ ሆኖ አላህ ያዘዘውን እያስተላለፈላቸው የከለከለውን እያስተማራቸው ይገኛል ማለት ነው። አምር ቢልማዕሩፍ ነህይ አኒል ሙንከር እያደረገ ቢማ የስተጢዕ በሚችለው ፈተቁላህ መስተጣዕቱም የምትችሉትን አላህን ፍሩ ነው። የአላህ መልእክተኛም በሊጉ ዐኒ ወለው አያ ያሉት ይሄ ነው። ከኔ የምትችሉትን አንድ አያ ብትሆንም አስተላልፉ ነው። ግን ምንድነው አንድ ሰው በትክክለኛ ሳይጨምር ሳይቀንስ አስተካክሎ ያወቃትን ነገር መሆን አለችበት። በመረጃ አንዲት መስአላ ብትሆን ነበር الله امرئا سمع مقالتي فوعاها فأداها كما سمعها። አላህ ፊቱን ያብራለት አሉ። ምን አይነት ሰው የኔን ቃል ንግግር ሰምቶ ከዚያ በኋላ ተገነዘባት፣ ተረዳትና አወቃት፣ ከዚያ ያደረሳት። فرب مبلغ أوعى من سامع مبلغ أوعى من سامع። አንዳንድ ሰዎች እንደተባለው አድራሽ ይሆናሉ፣ ለራሳቸው ግን ተጠቃሚ አይሆኑም። አንዳንድ ሰዎች ደግሞ ይሰሙና ተጠቃሚ ሆነው ከአድራሽ የበለጠ የሚጠቀሙበት ጊዜ አለ። ይሄ አላህ Subhanahu Wa Ta'ala የሚያደርገው ነው በሰው ልጆች መካከል። እኛ ግን ሊያሳስበን የሚገባው ምንድነው? ኢኽላሳችንና ሰብራችን ነው። በማንኛውም ነገር ቢሆን አንተ ለዲን አልኢስላም የቆምክበት ጎን ከፊል ጎን ሊሆን ይችላል። በዚያም ራሱ ኢኽላስ ይኖራል። ለአላህ ብለህ ስራው፣ ውጤቱ ዛሬ አገኘሁት አላገኘሁት ብለህ አሰብ። አማ አንዳንድ ሰዎችማ ዲኑን ለዱንያ ብለው ያዙ ወይ ዲኑን ለዱንያ መጠቃቀሚያ ብለው ያዙ፣ ይሄማ ሌላ ጉዳይ ነው። እነዚህ ሰዎች እየነገዱበት ነው የሚባለው፣ ዲኑን እየሰሩበት ነው ማለት ነው። ልክ ለሰዎች መስጂድ የሚያሰራ ሰው ይኖራል። ግን መስጂድ ሲያሰራ ለምሳሌ ይሄን መስጂድ በ100,000 ያሰራላቸውና 1 ሚሊዮን ተሰጥቶት ነበረ፣ 900 ወደ ኪሱ አድርጎ በ100,000 ይሰራላቸው። ይሄ በመስጂድ ስም ምን እያደረገ ነው? ገንዘቡን እየበላ ነው። እንደዛው ለደረሳ ኪታብ ቁርአን ልግዛ ብሎ 10,000 ሊሰጠው ይችላል። አንዱን ሺህ ይገዛላቸውና ዘጠኙ ወደ ኪሱ ያደርጋል። እንደ ምሳሌ ነው እንጂ ዘጠኙን ሰጥቷቸው አንዱን ወደ ራሱ ቢያደርግ ራሱ ተጠያቂ። ምክንያቱም አልተፈቀደለትም፣ ሙሉ ለሙሉ አድርግ ነው የተባለውና ምናልባት ይሄ ያንተ ሐቅ ነው እስካልተባለ ድረስ ሌላውን በስነ ስርዓት ያደረሰ እስካልሆነ ድረስ። አማ ይሄ ሌላ ጉዳይ ነው። እኛ አሁን እየተነጋገርን ያለነው ምንድነው ግን አንድ ሰው ለአላህ ብሎ ዳዕዋ እያደረገ ግን ሰብር በማጣት ነገሩን ሲያበላሽ መልሶ ማለት ነው። ወይ ለአላህ ዳዕዋ እያደረገ ከዛ በኋላ ሰብር በማጣት ውጤቱን አሁን ካላየሁት ብሎ ደግሞ የአኺራውን ነገር ሲያጣ ማለት ነው። እንደዛ መሆን የለበትም። አንተ የአኺራው ነገር እንጂ የዱንያ ምን አይበልህ አያሳስብህ። አላህ Subhanahu Wa Ta'ala በረካ ያርግብህ ብቻ። አላህ በዳዕዋህ ላይ በረካ ያርግ እንጂ ውጤቱ ይሄ ነበር። እስኪ አሁን ብንመለከት ዛሬ የዳዕዋ ዘዴ ብለው የሚጠቀሟቸው ሰዎች ብዙ ነው አይደል እንዴ? አንዱ ይሄ ነው፣ አንዱ ሪሳላ ነው፣ አንዱ ምንድነው፣ አንዱ ብዙ ብዙ ነው በጣም። ግን አላህ በረካ ያደረገው ስናይ እኛ በቀደምቶች ላይ ዛሬ እንደዚህ ይሄን ያክል ዘዴውን በዝቶ በረካ ነው። የነዛ የቀደምቶችን በረካ ስናይ በዛሬ ላይ የሚደረገው ዳዕዋ ከማሰራጫ ዘዴ ብዛቱ ጋር በረካ የለም ያስብላል። ዛሬ እኮ ትለፋለህ፣ የዳዕዋ አይነት ዘዴ ሁሉ ማሰራጫ ትጠቀማለህ፣ ከመሆኑም ጋር ግን በረካ አይታለ። እንደገና ደግሞ በአሁኑ ጊዜያችን የነበሩ ዑለማዎች ማለት ነው ቴሌቪዥን የማይጠቀሙ፣ በቴሌቪዥን ላይ የማይወጡ፣ በዲሽ ላይ የማይወጡ ዳዕዋ ሲያደርጉ በቴሌቪዥን ላይ ከሚወጡ የበለጠ አላህ ዳዕዋቸው ላይ በረካ አድርጎላቸው። አራቱን ብንጠቅስ ለምሳሌ እንደምሳሌ ኢብኑ ባዝ፣ ኢብኑ ዑሰይሚን፣ ኢማሙ አልአልባኒ፣ ሼክ ሙቅቢል። አላህ Subhanahu Wa Ta'ala ምን ያክል በረካ እንዳደረገላቸው በዳዕዋቸው ላይ ይሄን ያክል አሰራጨላቸው አላህ Subhanahu Wa Ta'ala። ግን ሁል ጊዜ ዳዕዋ መሰረቱን በቴሌቪዥን መሰረት ያደረገ ሰው ያንን ቪዲዮ ካልሆነ በስተቀር ዳዕዋ የማያደርግ በዛ ስታቆራኝና ስታገናኝማ የትና የት ነው በረካ? አይገናኝ። እንደገና አላህ Subhanahu Wa Ta'ala በብዙ አኢማዎች ላይ ያደረገውን የዳዕዋቸውን በረካ በምትመለከት በምታይ ጊዜ ይሄ ነው አይባልም። አላህ Subhanahu Wa Ta'ala ያሰፋላቸው አኢማዎች ዳዕዋ ሲያደርጉማ ይሄ ነው አይባልም። ዛሬ አንተ በ speaker የማታደርሰው ዳዕዋ እነሱ በፊት በነበሩበት ቦታ በሰው እያስተላለፉት ብቻ ይደርስ ነበር። ለምሳሌ አሁን ሲወራለት ኢብኑ አልጀውዚ ረህመቱላሂ ተዓላ ዐለይህ ዳዕዋ ሲያደርግ በሱ ሙሐደራ ላይ ይገኙ የነበሩ ከ10,000 በላይ ናቸው። ከ10,000 በላይ ናቸው።
ከመብዛታቸው የተነሳ ከሰው ልጆች አልፎ አጋንንትም ጭምር ነበር ሙሐደራ ላይ የሚገኙ። በል እንደውም መጨረሻ ጫፍ ላይ ጩኸት ይባላል። ጩኸት በጣም ተሰማ። ከዚያ በኋላ እነማን ናችሁ ሲባል አይታዩም፣ ግን ጩኸት አለ። ማን ናችሁ ሲባል እኛ አጋንንቶች ነን አሉ። ምን ሆናችሁ ነው? እነዚህ ሰው ልጆች ጫማቸውን እያወለቁ እኛ ላይ ነው የሚወረውሩትና በዚህ በኩል ያለውን ጫማ ያንሱና ወደዚያ ያስጠጉ አሉ። ከዛ በኋላ ይናገራል አንድ ቃል ቃል አላሁ ተዓላ ብሎ ሲናገር አይደርስም፣ ለኋላ ላሉት አይደርስም። አንዱ ይቆምና ምን ያደርጋል? እንዲህ ብሏል ኢማም ኢብኑል ጀውዚ ብሎ ያስተላልፋል። ያም ደግሞ እንደዛው ከ1000 ሰው በኋላ እየተቀበለ ወይ 2000 እንደዛ ያስተላልፋል። እንደዚህ እያለ ያስተምራቸው ነበር ማለት ነው። አሁን ይሄ ውጤት አላህ Subhanahu Wa Ta'ala ሰው ከመሆኑም ጋር ግን በራሱ እግትራር ሆኖ ራሱ ተሸውዶ ይሄን ያክል አለኝ ብሎ ተደስቶ ምን እንደዛ ራሱን የሚያሟሙቅ ሰው አይደለም፣ ወይ ጀነት እንደተመሰከረለት ሰው ሆኖ የሚገኝ አይደለም። ዛሬ ግን እኛ ሸይጣን ሲጫወትብን በተለይ ጅህልና ካለ የተወሰነ ውጤት ካየን በዚያ ውጤት የምንደሰት ሊያደርገን ይችላል። እንደዛ አይደለም። አንተ አላህ Subhanahu Wa Ta'ala በሚያሳየህ ኸይር ትደሰታለህ ለአላህ ብለህ አላህ ኸይር ነገር ላይ ስላስገኘ እንጂ ይሄ ራሱ አላማ ሆኖ አይደለም። ሰው ፍለጋ ብዛት ቢሆን ኖሮ በጣም ቀላል ነበረ። ሰው ምን ይፈልጋል እየተባለ እየታሰበ የሰውን ፍላጎት ብቻ እየተከታተለን ያንን ፍላጎት ብቻ ማራመድ ነበር። ከዛ በኋላ ሰው ቁጥር የሚባለው ነገር ታገኛለህ። ግን እንደዛ ስላልሆነ ነብዩ አለይሂ ሰላቱ ወሰላም ዳዕዋ ሲያደርጉ መጀመሪያ ይሄን ነገር አትበለን ብቻ ነበር ሸርጥ የሚያስቀምጡበት። ላ ኢላሃ ኢላላህ የሚለውን ብቻ አትበለን፣ የፈለከውን ነገር ሁሉ እናደርግልሃለን፣ ግን ላ ኢላሃ ኢላላህ አትበል። ይህን ሊቀበላቸው አይደለም አላህ፣ በል እንደውም በአንተ ዳዕዋ እኛ ውስን የሆንን ታላላቅ የምንባል የተከበረን ሰዎች ለብቻ መቀማመጫ ቦታ አድርግልን ከነዚያ ደሆችና ደካማ ከሚባሉት ለይተህ ሲሉ አላህ Subhanahu Wa Ta'ala ይሄን ነገር አልተቀበለም። አላህ ምን አለ? ወስቢር ነፍሰከ መዐ الذين يدعون ربهم بالغداة والعشي يريدون وجهه። ራስህን አስታግሳት ከነዚያ ሰዎች ጋር ጌታቸውን ከሚገዙ ከሚጣሩ በንጋትም በምሽትም ላይ። ወላ ተዕዱ ዐይናከ ዐንሁም ትሪዱ ዚነተ الحياة الدنيا። አይንህ ከነሱ ዘወር እንዳይል የዱንያን ህይወት ፈልግ። አላህ Subhanahu Wa Ta'ala እንዲህ አለ፣ ትሪዱ ዚነተ الحياة الدنيا። ያ ነገር ምን ሆነ? ከዲን ውጭ ሆነ ማለት። فالله Subhanahu Wa Ta'ala ይሄን ራሱ አልተቀበለም። እነዚያን ሰዎች እንዳትተው ከነሱ ጋር ከነዚያ ሰዎች ጋር ራስን አስታግስ። ለአንድ ግለሰብ እንኳን የአላህ መልእክተኛ ጥያቄው በጣም በዝቶበት እነዚያ የሚያሳስቧቸውን ሰዎች ሲያናግሩ አብዱላህ ኢብኑ ኡሙ መክቱም አይነ ስውር ነው። መጣና ወደ አላህ መልእክተኛ፣ የአላህ መልእክተኛ ደግሞ ታላላቅ የሆኑ ሰዎችን እያናገረ ነበር። አዎ ዳዕዋ ነው። እነዚያ ሰዎች እንዲሰልሙ ነው ጉጉታቸው። የነሱ ጉዳይ ይበልጣል ብለው ነው ያሰቡት የአላህ መልእክተኛ። ከዚያ በኋላ እያናገሯቸው ያለ አብዱላህ ኢብኑ ኡሙ መክቱም ጥያቄውን ደጋግሞ ደጋግሞ ጠየቃቸው። ሐጃ ነበረው። ከዚያ አላህ መልእክተኛ ቅር አላቸው። ፊታቸው ተኮሳተረ ማለት ነው። እንደ መጨፍገግ አለ። ከዛ ቅር ሲላቸው አላህ Subhanahu Wa Ta'ala እንደውም ምን አላቸው? አበሰ ወተወላ አን ጃአሁ አልአዕማ ወማ يدريك ለዓለሁ يزكى አው يذكر ፈተንፈዐሁ الذكرى አማ መን استغنى فأنت له تصدى وما عليك ألا يزكى። አላህ Subhanahu Wa Ta'ala ከአብዱላህ ኢብኑ ኡም መክቱም ለአንድ ጊዜ እንኳን እንደዛ ቀረቡላቸው አላህ Subhanahu Wa Ta'ala ይሄ አይሁን አላቸው። አረመላቸው ማለት ነው። ይሄን ነገር አላህ Subhanahu Wa Ta'ala ምንድነው የሚያሳየው? አላህ Subhanahu Wa Ta'ala ከነቢያቶቹ ከመላእክተኞቹ የሚፈልገው እሱ የሚፈልገውን ዳዕዋ ብቻ እንዲያደርግ፣ አንተም ደግሞ እንደዚህ ነው መሆን ያለብህ። አላህ የሚፈልገውን ዳዕዋ ብቻ ማድረግ፣ ሰው የሚፈልገውን አይደለም። እኔ የምፈልገው ይሄን እንድትነግረኝ እንጂ ይሄን እንድትነግረኝ አልፈልግም ሊልህ ይችላል አንዳንድ። አይደለም፣ አላህ የሚፈልገውን ነው አንተ መናገር ያለብህ። አላህ የሚፈልገው ነው ያም መስማት ያለብህ። ከዚያ በኋላ ሰብር ያስፈልጋል። ውጤትን መቸኮል አያስፈልግም። አላህ Subhanahu Wa Ta'ala እንዲህ ከሆነ ደግሞ አንተን ከነዚያ ሰዎች ሊመድብህ ይችላል። አኺራ ላይ በዱንያ ላይ ሊያሳይህም ይችላል። ባያሳይህም ችግር የለም፣ ታገኘዋለህ አጅሩን። ዙሮ ዙሮ በአንተ ሂዳያ ሰበብ የሆነ ሰው ያ ሰውዬ ደግሞ ካንተ በኋላ ሌሎች ሰዎች ለሂዳያቸው ሰበብ የሆነ አጅሩ እየተጠራቀመ ወዴት ነው የሚሄደው? ወደ አንተው ነው የሚመጣው። من دعا إلى هدى كان له من الأجر مثل أجور من تبعه من غير أن ينقص من أجورهم شيء። ወደ ቀና መንገድ የተጣራ ሰው የተከተሉት ሰዎች ያክል አጅር አለው። የተከተሉት ማለት ዛሬ ያገኛቸውና እነዚያ ሰዎች ደግሞ ሌሎችን ሰዎች ያገኛሉ አይደል? የነዛንም ጭምር የነሱ ምንም ሳይጎል የነዚያ ሁሉ ግን ተጠራቅሞ ወደሱ ይመጣል። ኡመተ الإسلام አጠቃላይ ደግሞ የሚሰሩት ኸይር ስራ አላህ Subhanahu Wa Ta'ala የሰጣቸው ቀና መንገድና የመራቸው ሁሉ አጅራቸው ተባዝቶ ወደ ማን ሊሄድ ነው? ወደ ነቢ አለይሂ ሰላም። ከዛ በኋላ እያለ ከሳቸው ቀጥሎ የተቀበለና ከዛ በኋላ ለሙስሊሞች ሂዳያ ሰበብ ለሆነ እንደዛ እያለ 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 ይከፋፈላል። فአንተ ደግሞ ይኑርህ ድርሻ ይኑርህ በዚህ ኸይር። በጥመት ከሆነም እንደዛ ነው። ومن دعا إلى ضلالة እንደዛው ነው የሚሆነው። ተከታዮቹ فعليه وزره فعليه وزرهم أو فعليه آثامهم فعليه إثم من تبعه من غير أن ينقص من آثامهم شيء። የነዚያ ሰዎች ወንጀል ይኖርበታል፣ ከነሱ ወንጀል ምንም ሳይቀነስ የተደራረበም ይመጣል በሸር ሲሆንም ማለት ነው። ሰብር ይፈልጋል። ይሄን ኢህቲሳብ እያደረግክ አላህ ዘንድ አገኛለሁ እያልክ አኺራ ላይ የሚለው ነገር እያሳሰበህ እንጂ ዱንያ ሳያሳስብህ ታገኘዋለህ። አብሽር ለማለት ነው። እንደው አላህ Subhanahu Wa Ta'ala አንተን ውጤት ሳያሳይህ ቢገልህ እንኳን አጅርህ እየሄደ ነው፣ እየሰራ ነው። በተለይ በተለይ ደግሞ ዳዕዋ ነውና ዒልም ነውና የሚቋረጥ ኸይር ስራ እኮ አይደለም። إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو ሁለተኛው ምንድነው የተባለው أو علم ينتفع به أو ولد صالح يدعو له። ዒልም ነው ينتفع به፣ ዳዕዋ አለህ፣ ዒልም አለህ፣ ሰዎች የሚጠቃቀሙበት አብሽር አጅሩ እያለ ነው እየሰራ እንደዛ ታገኛለህ። ኢኽላስ ይኑርህ ብቻ፣ ለአላህ Subhanahu Wa Ta'ala የቆምክ ብቻ። የአላህ መልእክተኛ ከረጅም ዓመታት ጊዜ በኋላ አላህ Subhanahu Wa Ta'ala ዲኑን ዛሂር አደረገላቸው፣ የበላይ አደረገላቸው። ሰሓቦች እንደዚሁ ከለፉ ከደከሙ ስንት ዓመት ሰብር ካደረጉ በኋላ አላህ ዲናቸውን ዛሂር አደረገላቸው። አኢመተ الإسلام ደግሞ ይሄ ዲንን ለመጠበቅ እነሱ ምን ያክል ታገሉ። የነቢ አለይሂ ሰላምን አሐዲስ አበጥረው እንዳለ ضعيفun መውዱዑን ምኑን ሁሉ ጨርሰው ሰሒሑን ብቻ ለማግኘትም እየለፉ እንደዛ ታግለው ታግለው ሱናን ጠበቁ ማለት። እንደዛ የጠፉ የሆኑ ሱነኖችና ኪታቦችን ደግሞ ከዛ በኋላ አላህ በየመቶ ዓመት ይልካል አንድ ሰው ዲንን የሚያድስ፣ የጠፋውን ሰው ልጆች የተውትን የዘነጉትን የተደረመሰውን ሁሉ እያበጠረ እንደገና ሱናን ሐይ የሚያደርግ ማለት ነው። የሚያድስ ዲንን አላህ Subhanahu Wa Ta'ala በየመቶ ዓመት ይልካል። فالله Subhanahu Wa Ta'ala ለሰው ልጅ ውጤት ላያሳየው ይችላል፣ ሊሞት ይችላል። አብሽር ለማለት ነው። ውጤትን አኺራ ላይ ተሰብስቦ ታገኘዋለህ። ሰው ልጅ ደግሞ የሚያሳስበው ዱንያ ሳይሆን አኺራ ላይ ውጤት ማግኘት ነው። ትልቁ በጣም አንተ በጣም የምትፈልግበት ሰዓት ያ ሰዓት ነው። አጅር የምትፈልግበት ሰዓት يوم يفر المرء من أخيه وأمه وأبيه وصاحبته وبنيه ለምን لكل امرئ منهم يومئذ شأن يغنيه ስለሆነ ያኔ ነው የምትፈልገው። የሚያብቃቃህ ጉዳይ አለ፣ የራስህ ሂሳብ አለ፣ የራስህ አጅር፣ የራስህ ወንጀል አለ። ያኔ ያ ሁሉ አጅር በዳዕዋህ ያገኘው ተጠራቅሞ ሲመጣ ያኔ ነው የምትደሰትበት ከሌላው ጊዜ የበለጠ። ግን ሰብር ይፈልጋል። አንቸኩል ነው። ደግሞ አላህ Subhanahu Wa Ta'ala ነገራቶችን ይቀያይራል። የባሮቹ ልብ ደግሞ በሁለት ጣቶቹ መካከል ነው፣ እንደፈለገ ያዘዋውራቸዋል። القلوب بين اصبعين من اصابع الرحمن يقلبها كيف يشاء። ከእስልምና ወደ ኩፍር፣ ከኩፍር ወደ እስልምና፣ ከሂዳያ ከضلال፣ ከضلال ወደ ሂዳያ። من يهده الله فلا مضل له ومن يضلل فلا هادي له። ስለዚህ እኛ በአላህ Subhanahu Wa Ta'ala እርግጠኛ እንሁን፣ ኢኽላስ ይኑረን። በዳዕዋ ላይ እኛ ሰብር ይኑረን፣ ኢስቲቃማ ይኑረን። ዳዕዋ ሲባል የሚጀምረው ከራስ ነው። ከዛ በኋላ ለቤተሰብ ነው። ከዛ በኋላ አቅረብ ለሆኑት ነው። ከዛ በኋላ አላህ ወዳስቻለህ ያክል ታሰራጫለህ። እንደዛ ነው። قوا أنفسكم وأهليكم نارا ከዛ ነው የሚጀምረው። አንገለብጠውም እኛ ነገሩን ጉዳዩን። ይሄማ ያሳምመናል፣ እብዶች ያደርገናል። ለምሳሌ ከዓለም እንጀምራለን መፈከር፣ ከዛ በኋላ ወደ ሀጉር ሀጉር፣ ከዛ በኋላ ወደ አገር አገር፣ ከዛ በኋላ ወደ አንድ አገር፣ ከዛ በኋላ ወደ ክፍለ ክፍለ ከተማ፣ ከዛ በኋላ ወደ ከተማ ከተማ፣ ከዛ በኋላ ወደ ቀበሌ ቀበሌ ወረዳ፣ ከዛ በኋላ ወደ ሰፈር ሰፈር፣ ከዛ በኋላ ወደ ቤት ቤት፣ ከዛ በኋላ ወደ ራስ ቤት፣ ከዛ በኋላ ወደ ራስ ወደ ነፍስ ይመጣል። በተቃራኒ ማለት ነው። እንደዛ አይደለም፣ የሚጀምረው ከራስ ነው። قوا أنفسكم ከዛ በኋላ وأهليكم፣ ከዛ በኋላ እያለ እያለ الأقربون أولى بالمعروف ነውና ትላለህ፣ ትሄዳለህ። እንደዛ ነው። فالله سبحانه وتعالى ውጤትን ሊሰጥ ይችላል፣ ላይሰጥ ይችላል ከሚለው ሰው ልጅ ደግሞ በዚህች ዱንያ ላይ ሲኖር ሰብር አይቀሪ ነው። ባትሰብርም ራሱ ከሰብር ውጭ ሌላ አማራጭ እኮ የለም፣ ሰብር ከማድረግ ማለት ነው። ስለዚህ አንተ ወደህ ሰብር ብታደርግ ነው የሚሻል። ተነጫነጭክም አይቀሪ ነው፣ አልተነጫነጭክም አይቀሪ ነው። ስለዚህ ሰብር ማድረግ አይቀሪ ነውና ወደኸው ሰብር አድርግ ነው፣ ተገደህ ሰብር ከምታደርግ ማለት ነው። አላህ Subhanahu Wa Ta'ala ይፈትናል ሰው ልጆችን። በዚህ ካላለፉና ሰብር ካላደረጉ አላህ ላይ ያሳያቸው ይችላል። በል እንደውም ደክመው ደክመው መጨረሻ ላይ ደግሞ የከሰሩ ሊሆኑ ይችላሉ። ደግሞ የባሰው ይሄ ነው፣ የባሰው ይሄ ነው። ልክ እንዳሳለፍነው ማለት ነው። ሰዎች ምን ሆኑ? ሻማ ሆኑ፣ ለሰዎች ያበሩ፣ ለራሳቸው ጠፉ። እንደዛ ይባላል። ወላ ሐውለ ወላ ቁወተ ኢላ ቢላህ። አላህ በጣም አሳዛኝ የሆነ ነገር ነው። ወይ ደግሞ አንተ ለሰዎች ጠቃሚ ትሆናለህ፣ አንተ ራስህ ትጠፋለህ። ይሄ በጣም አሳሳቢ ይሄ ነው። ወይ ደግሞ አንተ በጣም ለሰዎች ብርሃን ትሆንና ግን አንተ የማትሰራበት ወንጀለኛ ሆነህ የምትያዝበት ያ አዩሃ الذين آمنوا لم تقولون ما لا تفعلون ከተባሉት፣ ወይ ደግሞ ጀሀነም ውስጥ መጀመሪያ የሚያውቋቸው ሰዎች ይኖሩና ከዛ በኋላ እነዛ ሰዎች ዱዓቶች ናቸው፣ አምር ቢልማዕሩፍ ናህይ አኒል ሙንከር ያደርጋሉ። እንደ አህያ ማለት ነው። ሆድ ዕቃው ተዘርግፎ ልክ የሆነ ወፍጮ ላይ እንደሚዞረው እንደዛ ሆኖ የተንከባለለ ይዞራል ጀሀነም ውስጥ ማለት ነው። ከዛ ምን ሆነሃል አከሌ ሲባል እኔማ በመልካም አዝ ነበር ግን አልሰራበትም፣ ከመጥፎ ነገር እከለክል ነበር ግን እኔ ራሴ እዳፈረው ነበር ይባላል። ምን ብለው ሲጠይቁት ነው አከሌ አይደለህ እንዴ አምሩ ቢልማዕሩፍ ነህይ አኒል ሙንከር ታደርግልን የነበረው ሲሉት እንደዛ ነው ይላል። ግን ይሄ ነው ችግር ይላቸዋል። ይሄ ደግሞ ኪሳራ ነው። ሰብር ይፈልጋል ይሄ ራሱ ማለት ነው። ለሰዎች ብርሃን ሆነህ ያ ብርሃን ደግሞ አንተ ራስህ ልትሰራበት ማለት ነው። ይሄ ራሱ ሰብር የሚጠይቅ ነው። ቅድሚያ እንደውም ማድረግ ያለብህ ለራስህ፣ ከዛ በኋላ ለሰዎች። የአላህ መልእክተኛ ውጤት አገኙ አይደለ? ምን አለ ኢብኑ ባዝ? ثم تغيرت الاحوال ከዛ በኋላ ሁኔታዎች ተቀያየሩ አለ። وغلب الجهل ጅህልና አሸነፈ على اكثر الخلق አብዛኛው ፍጥረታት በሆኑት حتى عاد እስኪመለስ الاكثرون ብዙሃኖች الى دين الجاهلية ወደ ጃሂልያ ዲን ተመልሰው እስኪገኙበት ድረስ بالغلو بالانبياء በነቢያቶች ላይ ድንበር ማለፍ፣ والأولياء በአውሊያዎች ላይ፣ ودعائهم እነሱን መጣራታቸው፣ والاستغاثة بهم ድረሱልኝ እያሉ በእነሱ ዱዓ ማድረግ፣ وغير ذلك ከዚያም ውጭ። والاستغاثة ማለት ያው ዱዓ ነው ራሱ፣ ግን ከዱዓ ምንድነው የሚለየው? ከጭንቅ የሚመነጭ የሆነ ጥሪ ማለት ነው። እስቲጋሳ ማለት ገውስ ኢጋሳ አድርጉልን፣ እርዳታ አድርጉልን ማለት ነው። እስቲጋሳ ያደርጋሉ በእነሱ ማለት በእነዚያ ሙታኖች፣ በእነዚያ ነቢያቶች፣ በእነዚያ አውሊያዎች፣ وغير ذلك ከዚያም ውጪ ሌላ من انواع الشرك ከሽርክ አይነትን ላይ ይወድቃሉ፣ ይሰራሉ። ولم يعرفوا አላወቁም معنى لا اله الا الله لا اله الا الله ትርጉም كما عرف معناها ልክ እንዳወቃት ትርጉሟን ኩፋሩ العرب በዛ ጊዜ ማለት ነው የአረብ ኩፋሮች። فالله المستعان ይላል ኢብኑ ባዝ رحمة الله تعالى عليه በጣም እያዘነ ማለት ነው። قال ولم يزل هذا الشرك يتفشى في الناس ይህ ሽርክ አልተወገደም በሰው ልጆች ላይ በጣም እየተስፋፋ إلى عصرنا هذا ወደዚህ ጊዜያችን አለ። عصرنا عصር ጊዜ ሰላት ሳይሆን عصرنا ጊዜያችን ነው የተፈለገው ዘመናችን። إلى عصرنا እስከ ዘመናችን هذا ይህ بسبب በዚህ ምክንያት غلبة الجهل የጅህልና አሸናፊነት وبعد መራቅ العهد ያ ጊዜ بعصر النبوة በነቢያነት ጊዜ ማለት ነው፣ በነቢ عليه السلام ጊዜ ማለት ነው። وشبهة هؤلاء የእነዚህ ሰዎች ሹብሃ አለ ሐቅ መስሎ የተመሳሰለባቸው ወይንም ደግሞ ሐቅ መስሎ የተመሳሰለ የሆነ ሹብሃ የነሱ المتأخرين ዘግይተው የመጡ هي شبهة الأولين የመጀመሪያዎቹ ራሷ ሹብሃ ነች። وهي قولهم ይህም አባባላቸው ነው። አላህ እንዲህ ብሎ የተናገረው هؤلاء شفعاؤنا عند الله እነዚህ አማላጆቻችን ናቸው አላህ ዘንድ ብለው የድሮዎቹ እንዳሉት የአሁኖቹም እያሉ ነው። وقال تعالى وما نعبدهم إلا ليقربونا إلى الله زلفى የድሮዎቹ እንደዛ ነበር ያሉት፣ አንገዛቸውም አናመልካቸውም ኢላ ሊዩቀርቡና እንዲያቃርቡን እንጂ ኢለላህ ወደ አላህ ዙልፋ መቃረብን። አሁን ይሄ ነበር ምክንያታቸው። ከአላህ ውጪ የሆነውን አትስገዱ፣ አትቅረቡ፣ አትረዱላቸው፣ እንዲህ አታርጉ ሲባል እኛ እኮ የምናመልካቸው ለዚህ እንጂ ለሌላ ነገር አይደለም።
ወደ አላህ እንዲያቃርቡን ነው መቃረብን ይሉ ነበር ማለት ነው። በአሁኑ ሰዓትም እንደዛው ነው። እነዚህ እኮ አላህ እንዳልሆኑ እናውቃለን፣ ግን እነሱ ወደ አላህ እንዲያቃርቡን ብለን ነው የሚሉት። ያው ይሄ ሹብሃ የድሮዎቹ ሹብሃ ነው። وقد أبطل الله هذه الشبهة አላህ ደግሞ ይህችን ሹብሃ ውድቅ አድርጓታል። وبين ገልጿል أن من عبد غيره ከሱ ውጭ የሆነን የተገዛ كائنا من كان የፈለገ ይሁን فقد أشرك به وكفر በእርግጥ በሱ እንዳጋራና እንደካደ ነው። كما قال الله تعالى አላህ ልክ እንዳለው ويعبدون من دون الله ይገዛሉ ከአላህ ውጭ ሌላ ما لا يضرهم ولا ينفعهم የማይጎዳቸውና የማይጠቅማቸው ويقولون ይላሉ ምክንያት ሲያቀርቡ هؤلاء እነዚህ እኮ شفعاؤنا የኛ አማላጅ ናቸው عند الله አላህ ዘንድ ለዛ ነው የምናመልካቸው ማለታቸው ነው። فرد الله عليهم አላህ መልስ ሰጠ በእነሱ ላይ። فرد الله عليهم سبحانه بقوله አላህ መልስ ሰጠ በእነሱ ላይ የጠራው የሆነ ጌታ እንዲህ በማለቱ قل ብለህ ተናገራቸው أتنبئون الله አላህን ትነግሩታላችሁ ወይ بما لا يعلم በማያውቀው የሆነ ነገር في السماوات ولا في الأرض ولا በሰማያት ወላ በምድር በሆነ سبحانه የጠራ ነው وتعالى ከፍ ያለ ነው عما يشركون እነዛ ሰዎች ከሚያጋሩት በሱ አላህን የማያውቀውን ነገር እየነገሩት ነው ወይ? አላህ የማያውቀው ነገር ኑሮ እየነገሩት ነው ወይ? እነዚህ አማላጅ ናቸው ያሉት አላህ Subhanahu Wa Ta'ala ኢንካር ሲያደርግባቸው ሲቃወማቸው فبين سبحانه ገለጸ የጠራው ጌታ في هذه الآيات በእነዚህ ቁርአን አያቶች أن عبادة غيره ከሱ ውጭ የሆነን መገዛትና ማምለክ من الأنبياء والأولياء ከነቢያቶችም ይሁኑ ከአውሊያዎችም أو غيرهم ወይ ደግሞ ከነሱ ውጭም ይሁኑ هي الشرك الأكبر ትልቁ ሽርክ እንደሆነ وإن سماها የፈለገ ቢሰይሟት فاعلوها ሰሪዎቿ بغير ذلك ከዛ ውጭ በሆነን ስያሜ قال الله تعالى አላህ ምን አለ? فرد الله عليهم سبحانه بقوله አላህ سبحانه وتعالى መልስ ሰጠ በእነሱ ላይ እንዲህ በማለቱ إن الله يحكم بينهم አላህ እኮ ይፈርዳል በእነሱ መካከል فيما هم فيه እነሱ በነበሩበት ወይ ባሉበት يختلفون ይለያዩ إن الله لا يهدي አላህ እኮ አይመራም من هو كاذب كفار እንዲህ የሆነውን ውሸታምና ካዲያን።
في غير ذلك وقال تعالى والذين اتخذوا من دونه أولياء.
በአንተ ንስኻ ላይ ያለ እዚህ ላይ ቆርጦታል ማለት ነው። قال تعالى والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ይህን ቁርአን አያ በዚህ ኑስኻ ላይ ቆርጦታል ማለት ነው። لقوله تعالى ብሎ ዘሎታል። ከዛ በኋላ ንግግር አለ። فرد الله عليهم سبحانه بقوله ይላል። ሱራውን ጥሷል። አዮ ሱረት ምን ዙመር ስንተኛው አያ? 3 ሶስተኛው አያ። طيب ያው ነቅሱን ያው ሱረተ ዙመር ሶስተኛው አያ ብለን قال الله تعالى በሚለው አጠገብ እንጽፋለን ማለት ነው። ወይ ደግሞ ቁጥር ሰተኑ ሌላ ቦታ ላይ እንጽፋለን። አንተው ቁርአን አያ። طيب فبين سبحانه ገለጸ የጠራው ጌታ في هذه الآيات በእነዚህ ቁርአን አያቶች ያለፉት ማለት ነው። أن عبادة غيره ከሱ ውጭ የሆነን መገዛት من الأنبياء والأولياء ከነቢያቶችም ከአውሊያዎች የሆኑ أو غيرهم ወይ ደግሞ ከነሱ ውጭ هي الشرك الأكبر ትልቁ ሽርክ እንደሆነ وإن سماها فاعلوها የፈለገ ቢሰይሟት ሰሪዎቿ بغير ذلك ከዛ ውጭ በሆነው قال تعالى አላህ ምን አለ?
والذين اتخذوا እነዚያ አድርገው የያዙ من دونه ከሱ ውጭ أولياء ወዳጅን ما نعبدهم አሉ አንገዛቸውም إلا ليقربونا እንዲህ ቢሆን እንጂ ሊያቃርቡን إلى الله ወደ አላህ زلفى መቃረብን። فرد عليهم አላህ መልስ ሰጠ በእነሱ ላይ سبحانه የጠራው بقوله እንዲህ በማለቱ إن الله يحكم بينهم አላህ እኮ ይፈርዳል በእነሱ መካከል فيما هم فيه يختلفون فيما هم فيه እነሱ በነበሩበት ነገር يختلفون ይለያዩ። إن الله لا يهدي አላህ እኮ አይመራም من هو كاذب كفار ውሸታምና ካዳን የሆነ። ስለዚህ ስራቸው ምን አለው አላህ? ከዚብና ኩፍር አለው ማለት ነው። فأبان بذلك አላህ ገለጸ በዚህ سبحانه የጠራው أن عبادتهم የነሱን መገዛት لغيره ከሱ ውጭ ለሆነው بالدعاء በዱዓም ይሁን والخوف በመፍራት والرجاء በመከጀልም ونحو ذلك ይህን የመሳሰለ كفر به سبحانه መካድ እንደሆነ በሱ የጠራው سبحانه አላህ ማለት ነው። وأكذبهم في قولهم አላህ አስዋሻቸው እንዲህ በማለታቸው በንግግራቸው إن آلهتهم አምላካቸው እኮ የሚገዟት تقربهم إليه የምታቀርባቸው መሆኗ إليه ወደሱ ወደ አላህ زلفى መቃረብን አላህ በዚህ አስተባበለባቸው ማለት ነው። قال ومن العقائد الكفرية ኩፍር ከሆኑ አመለካከቶችና እምነቶች المضادة የምትቃረን للعقيدة الصحيحة ትክክለኛ ለሆነችው ዓቂዳ والمخالفة ያቺ የምትኻልፍ لما جاء به الرسل መላእክተኞች ለመጡበት عليهم الصلاة والسلام ما يعتقده የሚያምኑት ነው الملاحدة ሙልሒዳ የሚባሉት ምንም አይነት ዲን የለም የሚሉት في هذا العصر በዚህ ጊዜ من أتباع ከተከታዮች ማርክስ ወሌኒን የሆኑት ማለት ነው። وغيرهما ስማቸው ነው አይደለም ማርክስና ሌኒን ፈላስፋዎቹ ማለት ነው። የመጀመሪያ የፈለሰፉት ይሄን የሙላሂዳ አመለካከት ዲን የለም የሚሉት ማለት ነው። ወይ ደግሞ የሶሻሊስት አመለካከት የፈለሰፉት ማለት ነው። وغيرهما ከነሱ ውጭ የሆኑትም من دعاة الإلحاد والكفر የኢልሓድና የኩፍር ተጣሪዎች سواء እኩል ነው ያው ነው። سموا ذلك ይህን ነገር ብለው ሰየሙት اشتراكية ይበሉት شيوعية ይበሉት بعثية ይበሉት በእነዚህ ስያሜዎች ይቀያይሩ أو غير ذلك ወይ ከዚያም ውጭ በሆነ ይሰይሙ من الأسماء ከስሞች فإن ነገር እኮ አለ من أصول هؤلاء ከነዚህ ሰዎች መሰረት الملاحدة የተባሉት أنه ነገሩ لا إله አምላክ የለም አጠቃላይ والحياة ህይወት ደግሞ مادة ቁሳቁስ ነች፣ ማዳ ነች ወይ material ነች ወይ ቁሳቁስ ነች። ومن أصولهم ከመሰረታቸው ደግሞ አንዱ إنكار መቃወም المعاد መመለስን አኺራ ላይ وإنكار መቃወም الجنة والنار ጀነትና እሳት والكفر بالأديان ይሄ መሰረታቸው ዲን የተባለን ሁሉ መካድ كلها ሁሏንም። ومن نظر ያየ ሰው في كتبهم በኪታባቸው ودرس የተማረ ما هم عليه እነሱ ያሉበትን አቋም علم ذلك አወቀ ይህን ነገር يقينا በርግጥ ولا ريب ጥርጥር የለም أن هذه العقيدة ይቺ እምነት مضادة ተቃራኒ ነች لجميع الأديان ለሁሉ አጠቃላይ ዲኖች السماوية ከሰማይ አላህ سبحانه وتعالى ያወረዳት የሆነ ومفضية እንደገና ደግሞ የምትወስድ ነች بأهلها በቤተሰቦቿ إلى أسوأ ወደ ከፋ العواقب መጨረሻ في الدنيا والآخرة በዱንያም ይሁን በአኺራ ላይ። قال ومن العقائد المضادة ከነዛ ዓቂዳዎች ተቃራኒ ሆነው ከሚገኙ للحق ለሐቅ ما يعتقده የሚያምኑት ናቸው እነዛ بعض ከፊል الباطنية። ባጢንያ እነማን ናቸው? ከራፊዳ ናቸው። ግን ምንድናቸው ባጢንያ ያስባላቸው? ዲን ማለት ዛሂርና ስውር የሆነ ማዕና አለው ይላሉ፣ ይከፍላሉ እንደዚህ። ዛሂረን የሆነው ለተራ ሰው ነው ይላሉ። ስውር የሆነው ደግሞ ለኛ ነው፣ ለዑለማዎቻችን ነው። ከዛ በኋላ ስውር ማዕና አለው ቁርአን በሚል ቁርአኑን እንዳለ ተፍሲሩን እነሱ ናቸው የሚፈስሩት። የፈለጉትን ወደ ፈለጉት ማዕና ይወስዱና ሐራሙን ሁሉ ሐላል ያደርጋል። ሰላት የለ፣ ዒባዳ የለ፣ ሐጅ የለ፣ ምን የለ፣ ምን የለ፣ ምን የለ፣ ሐራሙ ሁሉ ሐላል ነው። አንድ ሰው እናቱን እስከ መገናኘት ድረስ ሐላል ነው ይላል። ጋብቻ ይተውና አንድ አዳራሽ ላይ ተገናኝተው የተገኘው ወንድ ሁሉ የተገኘችን ሴት ሁሉ መገናኘት አለበት ብለው ማብራት ያጠፋሉ። እናቱንም ተገናኘ፣ እህቱንም ተገናኘ፣ ማለት በቃ ባጢንያ ይባላል። ከይሁዳና ከነሳራ የበለጡ የከፈሩ ኩፍር ላይ የወደቁ ናቸው። በአመለካከት ደረጃ ደግሞ ሙስሊሞችን ከይሁዳ ከነሳራ የበለጠ እየጠሉ የሚገሉ ናቸው። መስራቻቸው ማን ነው ቢባል ይሁዳ ነው የመሰረታቸው።
ይህን አመለካከት አስተማራቸውና ይሁዳ خلاص እስልምና ጠላት አቁሞ እሱ በዚያ ጎን ሆኖ ደግሞ ጠላት ይሆናል። ባጢንያ ይባላሉ። ግን ከምን ክፍል ይገባሉ? ከረዋፊዶች ክፍል ይገባሉ። አሁን ከፊል ከነሱ አለ። እንደገና ወባዕዱ المتصوفة ከፊል ደግሞ ሙተሰውፈ በሱፊያ አቋም ላይ ያሉ ከፊል፣ ሁሉም አይደለም። ከፊል ማለት ነው ድንበር አላፊ የሆኑ ከነሱ ከዓቂዳቸው የሚቃረን የሆነን ሐቅ من أن بعض من يسموهم بالأولياء ምን ብለው ያምናሉ? ከፊል እነዚያ من يسموهم የሚሰይሟቸው بالأولياء የአላህ አውሊያ ብለው የሚሰይሟቸው እነሱ يشاركون الله ብለው ይሞግታሉ። አላህን ይጋሩታል في التدبير በማስተናበር ይላሉ። እነሱ አሁን አውሊያዎች አሉ ብለው የሚያስቧቸው አሉ። ምን ብለው ይሰይማሉ? ምን ብለው ይናገራሉ? እነዚህ የአላህ አውሊያዎች ናቸው ብለው ይሰይሟቸውና ከዚያ በኋላ ምን ይላሉ? እነዚህ ደግሞ አላህን ይጋሩታል በሰማይ መለኩት፣ በሰማይ ስልጣን ንግስና፣ በምድር ንግስና ስልጣን አላህን ይጋሩታል። እነሱም የራሳቸው ድርሻ አላቸው ብለው ይናገራሉ። በማስተናበር ምድርና ሰማይን ይላሉ። በል እንደውም የነዚህ አውሊያዎቻቸውን ድርሻ አንዳንዴ ከአላህ ድርሻ የበለጠ ያደርጉታል። እንደውም አላህ ያዘዘውን እነሱ ያዘዙትን ያወዳድሩና እነዚያ ያዘዙትን ከአላህ ያዘዘው የበለጠ ያደርጋሉ። ለምሳሌ ምን ይላሉ? አላህ አዞ ጅብሪልን የአከሌን ወሊ የአከሌን የሆነ ሙሪድ ደረሳ ሩህን ይዞ እንዲወጣ አዘዘውና ከዚያ መለከል መውት መጣና መላኢካ ወርዶ ሩህን ይዞ ወደ ላይ እየወጣ እያለ ፉላን ፉላን የተባለ ወሊ በረረና ከዚያ መላኢካውን አንቆ የሚሰጠውና ሩህን ተቀብሎ ወርዶ ለሙሪዱ መለሰበታል። አላህ ያኒ እሱ ሆነ ሁሉ ነገር። ደግሞ እንደው በጣም የሆነ ችሎታ አለው ለማለት ፈልገው ነው እንጂ ተሸውደዋል። ሩሁን ቀምቶ እሱ ከሚመልስ ውሰደው፣ እኔ ሌላ ሩህ እሰጠዋለሁ አይለውም። ያው ኹራፋት ነው። ግን ከፊል የሚያምኑት ምንድነው? አላህ Subhanahu Wa Ta'ala ይጋሩታል ይላሉ። በዚህ ምድሩ በዚህ ሰማይ ይላሉ። قال ويتصرفون እንደገና እንደሚያዘዋውሩ في شؤون العالم በዓለም ጉዳይ ላይ አሉ። በዛ አገር ላይ እንዲህ ያደርጋሉ፣ በዚህ ምድር ላይ እንዲህ ያደርጋሉ፣ በዛ ሰማይ እንዲህ ያደርጋሉ። በዓለም ጉዳይ በህዝቦች ላይ እንዲህ ያደርጋሉ፣ እንዲህ ይገባሉ፣ ይወጣሉ። ወይሰሙነሁም ብለው ይሰይሟቸዋል። አንዳንድ ጊዜ ቢልአቅጣብ ብለው፣ አንዳንድ ጊዜ ደግሞ ወልአውታድ ብለው፣ አንዳንድ ጊዜ ደግሞ ወልአግዋስ ብለው እንደዛ ብለው ይሰይሟቸዋል። የሚሰጧቸው ስያሜ ማለት። وغير ذلك من الأسماء ሌሎችም ከዚያ ውጭ ከስሞች التي اخترعوها እነሱ የፈጠሯት لآلهتهم ለአምላካቸው። وهذا من أقبح الشرك في الربوبية ይሄ ደግሞ በጣም ከሁሉም ከሽርክ በጣም أقبح አስቀያሚ የሆነ ነው። في الربوبية በሩቡቢያ ላይ ያመጡት ሽርክ። وإنما أشركوا في العبادة እነሱማ ያጋሩትማ በዒባዳ ላይ። وكان شركهم في حال الرخاء ሆነ ደግሞ ሽርካቸው ማጋራታቸው በአላህ في حال በዚህ ሁኔታ الرخاء በምቾት ማለት ነው። በተረጋጉ ጊዜ ሆነ ሽርካቸው። أما في حال الشدة በዛ በብርቱ በሆነ ሰዓትማ فيخلصون لله العبادة ያጠራሉ ለአላህ ዒባዳ። كما قال سبحانه አላህ ልክ እንዳለው فإذا ركبوا በወጡ ጊዜ في الفلك በመርከብ دعوا الله አላህን ተጣሩ ተገዙት مخلصين አጥርተው له ለሱ الدين ዲንን فلما نجاهم ነጃ ባወጣቸው ጊዜ إلى البر ወደ የብስ إذا هم እነሱ ያኔ እንዲህ ሆነው ይገኛሉ። إذا هم يشركون ያኔ እነሱ ምን ሆነው ይገኛሉ? ያጋራሉ አለ አላህ። ይሄ ምሳሌ ነው። በተመቻቸው ጊዜ ሲያጋሩና በጭንቅ ጊዜ በኢኽላስ አላህን ሲገዙ አላህ Subhanahu Wa Ta'ala ሲገልጽልን ነው። ይሄ ደግሞ ግልጽ ነው። ምሳሌም ብዙ ጊዜ ይሰጥበታል። ሰዎች ባህር ላይ ሲሆኑ ማለት ነው፣ መርከብ ላይ ሲወጡ ከዛ በኋላ ሲያዩት ጉዳዩ በጣም የሚያስፈራ ጉዳይ ይሆናል። ወደ ቀኝ ሲያዩ ባህር ነው፣ ወደ ግራም ባህር ነው፣ ወደ ኋላም ባህር ነው፣ ወደ ፊትም ባህር ነው፣ ወደ ምድርም ባህር ነው። ሲያዩ ምድር የለም። ወደ ሰማይም ሲያዩ ምንድነው? ሰማይ ራሱ ባህር ይመስላል። ሁሉ አቅጣጫ ባህር ይሆንባቸዋል። ከዛ በኋላ ባህሩ ራሱ ደግሞ እንደገና ይጨልምና አስፈሪ ይሆናል። ሁሉ ጨለማው ይላበሳል። ምንም አንዳንድ ጊዜ አይኑን ሲከፍት ራሱ ከጨለማ ድቅድቅነት ብዛት በሰዓቱ እንደዛ ድቅድቅ ከሆነ ማለት ነው እጁን ራሱ የማያይበት ጊዜ ነው። እንደገና ደግሞ ባህሩ ራሱ አላህ Subhanahu Wa Ta'ala አስፈሪ ያደርገውና አንዳንድ ጊዜ ተራራ መስሎ ይመጣል። እንደዚህ ተራራ መስሎ ስንትና ስንት ተራራ ፎቆች አሉ አይደል? የዚያን ያክል ከፍ ብሎ እንደዛ ይመጣል ወደ መርከቡ ማለት ነው። ከዛ በኋላ እነዛ ሰዎች ሞት በአይናቸው እያዩ ይመስላቸዋል። ያኔ የሚያደርጉት ዱዓ ምን አይነት ዱዓ ብለው ይመስላችኋል እናንተ? የኢኽላስ ዱዓ ነው የሚያደርጉት። አላህ ብቻ ነው፣ ላ ኢላሃ ኢላላህ፣ ያ ረቢ ከዚህ ነገር ብቻ ነጃ አውጣኝ፣ ምንም ሌላ ነገር አልፈልግም፣ ነጃ ብቻ አውጣኝ። ከዛ በኋላ አላህ ነጃ ያወጣቸዋል በኢኽላስ ዱዓ ስላደረጉ። በዚሁ እኛ ደግሞ ተጨማሪ ትምህርት ምን እንይዛለን? አንድ ሰው በአላህ አጋሪ ቢሆንም ግን በኢኽላስ ዱዓ ካደረገ አላህ እንደሚቀበለው። ታዲያ አንተ በአላህ አማኝ ይሁን አላህ አይቀበልህም፣ ተስፋ አትቁረጥ። ብቻ ምን ይኑርህ ነው? ምን ይኑርህ? ኢኽላስ ይኑርህ ማለት ነው። አላህ ይቀበላቸውና እነዛ ሰዎችን የብስ ላይ ሲያደርሳቸው إذا هم يشركون ይላል አላህ። ያኔ አጋሪ ሆነው ይገኛሉ። ወአንዳንድ ወንድሞች ከዚህ በፊት በባህር የተጓዙ ሲነግሩን ምንድነው የሚሉት? ባህር መሀል ላይ ስንደርስ ያ ጭንቀት ሲላበሰን ሁላችንም ላ ኢላሃ ኢላላህ እንላለን አለ። ወላ ሙስሊሙ ወላ ካፊሩ ወላ ማነሽ ወላ ሁላችንም በአንድ ድምጽ ላ ኢላሃ ኢላላህ እንላለን። ከዚያ በኋላ አላህ የብስ ሲያደርሰን ስንወጣ አሉ። ያው ምን ያን ያክል እኮ አላህ አጨናንቋቸው አይደለም፣ ግን ሰው ልጅ ምን ያክል ደካማ እንደሆነ። ከዛ የብስ ይደርሱና ነጃ ከወጡ በኋላ ስልክ ሲያገኙ ሁሉም በቋንቋው ይጀምራል። ምናምን አወጣኝ ነጃ ይላል። እዚህ ሰፍሐ ላይ ሰቅጣለሁ። ወካነ ሽርኩሁም በሚለው ማለት ነው። قال وهذا من أقبح الشرك في الربوبية። ይሄ ደግሞ በሩቡብያ ላይ ከተገኘው ሽርክ በጣም አቅባሑ እሱ ነው አለ። እዚህ ላይ አሁን የተወሰነ ንግግር ይሄ ኑስኻ ጥሏል። ከዚህ ይቀጥላል። ምን ይላል? وهو شرك من شرك جاهلية العرب። ይህ وهو شر ይሄ ደግሞ በሩቡብያ ላይ ያመጡት ሽርክ በጣም ሸር ሆኖ ይገኛል። من شرك جاهلية العرب በእነዚያ አረቦች በጃሂልያ ዘመን የነበሩት እነሱ ከሚያደርጉት ሽርክ የበለጠ ሸር ነው። ለምን? لأن كفار العرب ምክንያቱም የአረብ ኩፋሮች በዛ ጊዜ لم يشركوا في الربوبية በጌትነት ላይ እኮ ሽርክ አላመጡም። وإنما أشركوا في العبادة እነሱማ ሽርክ ያመጡት በምን ላይ ነበረ? በዒባዳ ላይ አለ። እዚህ ላይ ይቀጥላል ከዚህ ኑስኻ ማለት ነው። وكان شركهم في حال الرخاء የእነሱ ሽርክ የነበረው ደግሞ في حال الرخاء ነው፣ በምቾት ጊዜ ነው። أما في حال الشدة በብርታት ጊዜማ فيخلصون لله العبادة ለአላህ ዒባዳን ያጠሩ ነበር። አላህ ልክ እንዳለው فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። أما الربوبية በአላህ ጌትነትማ فكانوا ነበሩ معترفين بها لله وحده ጌትነትማ አጠቃላይ ለአላህ ብቻ ነበር የሚያሰብቱት። እነዚህ ግን አሁን ያሳለፍናቸው ለአላህ Subhanahu Wa Ta'ala ብቻ ጌትነትን ራሱ የሚያሰብቱ እኮ አይደለም። የእነሱ የሚሏቸው የሚያመልኳቸውና የሚቀርቧቸው በአላህ ጌትነት ይጋራሉ ነው የሚሉት ገና ጨምረው ማለት ነው። ባሱ አልባሱ ከዚህ አኳያ ባሱ። كما قال الله سبحانه አላህ ልክ እንዳለው ولئن سألتهم من خلقهم ليقولن الله ብትጠይቃቸው ማን ነው የፈጠራቸው አላህ ይላሉ። እነዚያ ሙሽሪኮች ማለት ነው በጃሂልያ ጊዜ የነበሩት። ግን በአሁኑ ጊዜ ከፊል እነዚህ ባጢንያ ከፊል ሙተሰውፋ ምን ይላሉ? አላህ Subhanahu Wa Ta'ala ይፈጥራል ይላሉ። በከፊል ማለት ነው። አላህ እንዲህ ያደርጋል ያነሳል እንዲህ እንዲህ ከማለታቸው ጋር እነዚያንም ደግሞ እንዲህ ያደርጋሉ ይላል። وقال تعالى ነቅሳለሁ።
أمر الربوبية فكان معترفين بها لله وحده. حديث زيد بن ثابت كان من قال هذا ما الربوبية قول هذا.
لا ኢብኑ ባዝ የፈለገበት ምንድነው? بعض الباطنية ከፊል ሙተሰዊፋ አላለም። እነዚህ ሰዎች በሩቡብያ ላይ ራሱ ሽርክ አለባቸው። አቅባህ ሆነ ከማን ከነዚያ በጃሂልያ ጊዜ ከነበሩ አረቦች ሽርክ አቅባህ ሆነ እንጂ ሽርክ ሽርክ ነው፣ ግን የበለጠ አስቀያሚ ሆነ። እነዚያ በሩቡብያ ላይ እምነት ነበራቸው ለአላህ ብቻ እያሰከቱ ማለት። ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። እነሱ እኮ የተወሰነ ማረድ፣ መስገድ፣ የተወሰነ ነገር መሳል ዒባዳ ያደርጋሉ ለነዚያ ሰነሞች። ለምን ሲባሉ ወደ አላህ እንዲያቀርቡ ነው። የነዚህ ምክንያት ለነዚህ ምክንያት እንደሆነ ሁሉ እነዚህ ግን በተጨማሪ ምን ጨመሩ? እነዚያ የሚቃረቧቸው ገና ችሎታ አላቸው አሉ። አላህን ተጋሩት በሰማዩ በስልጣኑ ማለት ነው፣ በጌትነቱ። ይሄን
الربوبية كأنه يقول قد أخلص لله الربوبية.
ما قصده أخلصوا معترفين بها لله وحده ለአላህ ብቻ ነው ብለው ያምኑ ነበር ስትጠይቃቸው።
البيت من خارج فأما الذين فأما من قال مطرنا بنوع كذا وكذا.
أيوه
هذا شرك في الربوبية.
طيب ያ እነዚህ ሰዎች እኮ ዛሂር ነው ሽርካቸው። አሁን እነሱ በአውሊያዎቻቸው ላይ በአላህ Subhanahu Wa Ta'ala ሩቡቢያ ሲያጋሩ ዛሂር ዛሂር። አሁን ለምሳሌ እነዚህ ምን ይላሉ? ቀጥታ ሼክ ወልዩ ነው ዝናቡን አመጣው ማለት። እነዚያ ግን ቢነውኢ ከዛ ወከዛ አሉ። ይሄ ሽርክ መጣባቸው አይደል? ሩቡቢያ ግን ኻልስ የሆነ የአላህ ስራ አይደለም ማለታቸው አይደለም። እነሱ ይሄ እንደ ምንድነው አሉት? በዚህ ሰበብ ነው ዝናብ የወረደልን አሉ። አላህ እያወረደው በዚህ ሰበብ ወረደልን አሉ። እነዚህ ግን የባሱ ናቸው። ድርሻ ስልጣን ሙሉ አላቸው ፊ መለኮቲላህ ብለው፣ እነሱ ደግሞ ችሎታ። وقال تعالى قل من يرزقكم من السماء والأرض ብለህ ጠይቃቸው ማን ነው የሚረዝቃቸው ከሰማይ ከምድር? አመን የምሊኩ ማን ነው ታዲያ የሚቆጣጠረው ወይንስ ማን ነው የሚቆጣጠረው ስልጣን ያለው? السمع والأبصار መስሚያ መመልከቻ። ወመን ማለት ማን ነው ደግሞ ታዲያ يخرج የሚያወጣ الحي من الميت ህያው ከሟች፣ ويخرج የሚያወጣ الميت من الحي ሟችን ህያው ከሆነ፣ ومن يدبر الأمر ማን ነው ታዲያም ደግሞ የሚያስተናብር ነገርን? فسيقولون الله አላህ ይላሉ። فقل أفلا تتقون ብለህ ተናገራቸው። ለምን አላህን አትፈሩም? ለምን አላህን ብቻ አታመልኩም? ጌትነቱን እንዲህ ያመናችሁ ማለት ነው። እነዚያ ደግሞ ባሱ ከነዚህ። قال والآيات في هذا المعنى كثيرة يخرج الحي من الميت ويخرج الميت من الحي። ዑለማዎች ምን አሉ? ህያው የሆነን ከሟች ያወጣል። بمعنى አላህ ሂዳያ ያለውን ሰው መመራትን ያለውን ሰው ጠማማ ከሆነው ሰው ያወጣል። አንዳንድ ዑለማዎች ደግሞ ظاهر المعنى ምን አሉ? ظاهر الكلام ዛሂሩን ይዘው ምን አሉ? ትሞታለች እሷ ህያው የሆነ ሰው ይወጣል። በተቃራኒ ደግሞ ህያው ሆና እሷ ሟች ይወጣል። ዛሂርም በዛ ይላሉ። አቅረቡ ማዕናው አላህ ህያው የሆነን ከሟች ያወጣል፣ ሟች የሆነን ከህያው ያወጣል። አማ ያቺ ፍልስፍና ዶሮ ከእንቁላል እንቁላል ከዶሮ የሚለው አይገባም እዚህ ውስጥ። ቅድሚያ የተገኘው ዶሮ ነው ወይንስ እንቁላል? ፍልስፍና ነው የታወቀ ነው። አላህ ነገርን ፈጠረ፣ ከዚያ በኋላ ዘሩን አስከተለ። ومن كل شيء خلقنا ايش زوجين خلاص ومن كل شيء خلقنا زوجين አለ አላህ። እንዴት ብሎ ነው እንቁላል የሚገኘው መጀመሪያ ዶሮ ሳይሆን የሚታወቀው? አቅለን ራሱ ስታስብ እንኳን ሲፈላሰፉብህ ነው እንጂ አንተ የምታውቀው መጀመሪያ ዶሮና እንቁላል ነው። ግን ሲጫወቱ በሰው ጭንቅላት ያፈላስፋሉ፣ ይፈላሰፋሉ። ላ ኢላሃ ኢላላህ። አላህ ዶሮን ፈጠረ። ከዛ ዘሩ ምን ሆነ? ዘሩ በምን ይገኛል? እንቁላል ነው። ይሄ እኮ ዶሮ በዶሮ ምሳሌ ያመጡ እንጂ ማንኛውም አላህ የፈጠረው ነገር እኮ ዘር ማባዣ አለው። በእንቁላል መልኩ አለ፣ በመውለድም መልኩ አለ። ይሄማ እነሱ እንደተፈላሰፉት ከሆነ ሰው ልጅ እኮ መጀመሪያ እንቁላል ሆኖ ስላልተገኘ ነው የተገኘው። አባት ነው መጀመሪያ ወይንስ ልጅ ነው እንደማለት እኮ ነው አሁንም የሚሆነው። አላህ المستعان። طيب ሰው ልጅ ራሱ ከዘር ፈሳሽ አይደለም የሚገኘው፣ ግን የመጀመሪያው ፍጡር አደም መሆኑ በመረጃ ስለተረጋገጠ ነው እናንተ ዘንድ የማይጠይቋቸው። ወይላ ይሄ ማዕሩፍ ነው። አላህ ፈጠረ ዶሮን፣ ከዛ በኋላ ዘሯ በምን ሆነ የሚባዛው? በእንቁላል ሆነ። አጭር ነው ይሄ ነገር። ይخرج الحي من الميت ወእንቁላሉ ዶሮ ፍልስፍናው ምኑ لا إله إلا الله። والآيات في هذا المعنى كثيرة ቁርአን አያቶች በዚህ ማዕና በጣም ብዙ ናቸው።
أما المشركون المتأخرون አለ። ባዕሲ ማለት በአጭሩ የሰዳም ሁሴን አመለካከት ቀውሚያ አለው፣ ያኒ ህዝባዊ የሆነ የራሱ አመለካከት መመሪያ አለ። ያንን በቃ ለማራመድ ሲል አጠቃላይ ዲንን ይዋጋል። ያው አነጋገሱ የሱ አመራር ምናምን ካየህ በቃ ያ ማለት ነው። እሱ ይመራው የነበረው ከሶሻሊስት ነው፣ ለውጥ የለውም ብዙ። ዞሮ ዞሮ የሙልሂዶች አመለካከት ከኢልሃድ የሚወጣ አይደለም። ምክንያቱም እነዚያ ፈላስፋዎች ሲፈላሰፉ ዲንን ለማጥፋት ነው። ያንን ደግሞ ጉልበት ከያዙ በኋላ በጉልበት ያራመዱት የሆነ አመለካከት ነው። ከዛ በኋላ ያንን አመለካከት ስሙን እየቀያየሩ ከአንድ ከአንድ ቦታ ደግሞ ትንሽ እያሻሻሉ የሚያራምዱት ነገር ነው። ወኢላ ዞሮ ዞሮ ኢልሃድ ነው የሚባለው ማለት ነው። እዚህ እናቆም። قال أما المشركون المتأخرون አሁን ስለምን ሊነግረን ነው? እነዚያ ሙሽሪኮች ሙተአኺር ዘግይተው የመጡ ከመጀመሪያዎቹ ምን ያክል ለውጥ እንዳላቸው ሊነግረን ነው። ይሄ ኢንሻአላህ በሚቀጥለው እናየዋለን። هذا والله أعلم صلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.